የሰማይ አባት ልጅነት አለ። የሚገርማችሁ ይሄ ዝም ብሎ የሚገኝ አይደለም። በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ የመሆኛ መንገድ ለተቀበሉት ሁሉ፣ ማንን? መሲሁን፣ ቃል ስጋ ሆኖ የመጣውን ለተቀበሉት፣ አንተ የእግዚአብሔር ልጅ ነህ፣ አንተ መሲህ ነህ፣ አንተ ምትኬ ነህ፣ አንተ ፋንታዬ ነህ፣ የሞራል ሕጉንም ceremonial ሕጉንም ምንም ልትፈጽምና እኔን ልታድን የመጣህ ነህ ብሎ ለተቀበለው ሁሉ ለሱ automatically የእግዚአብሔር ልጅ የመሆን ስልጣን ተሰጥቶታል። ማቴዎስ ወንጌልን እናወጣለን። ማቴዎስ 5 ከ17 እስከ 20 ያለው ላይ ነው። እኔ ሕግንና ነቢያትን ለመሻር የመጣው እንዳይመስላችሁ ብሎ ጀመረ። Okay፣ ለመሻር ካልመጣ ምን ልታደርግ ነው የመጣኸው ታዲያ? ከሕጉና ከነቢያት ጋር ያለህ አንተ ግንኙነት ምን ይመስላል ስትሉት መልስ አለው እሱ። ይቀጥልና እናንተም ነው የሚለው። እናንተም ለቀደሙት ለብሉይ ኪዳን ሰዎች የተሰጠው፣ ለአይሁድ ማለት ለአሕዛብ አይደለም ሕጉ የተሰጠው፣ ለቀደሙት እንዲህ እንደተባለ ሰምታችኋል። እናንተ አይመለከታችሁም አይደለም ትምህርቱ አይደለም። እናንተ ግን እያለ አማኝ ወይም ደቀ መዝሙር ኢየሱስን ሊከተል የወሰነ ሰው የብሉይ ኪዳን መጽሐፍትና አማኝ ምንድን ነው ያላቸው ግንኙነት የሚለውን ማብራሪያ ስለሰጠበት ማመንዘርን በተመለከተ ድብን አድርገን፣ አትግደልን በተመለከተ ድብን አድርገን አናይም። በቃ ትልቁን ጀነራል የሆነውን concept ከያዝነው አማኝና የብሉይ ኪዳን ትእዛዛት ወይንም ሕግጋት ወይንም የሙሴ ሕግ እንዴት ነው ያላቸው ግንኙነት የሚለውን ጀነራል በሆነ እንትን ከተመለከትነው concept ኡ በደንብ ይገባናል ብዬ አስባለሁ። ስለዚህ በእሱ አካሄድ ዛሬ ማቴዎስ 5ን እንጨርሳለን። Next week ማቴዎስ 6 እንገባለን ማለት ነው። ማቴዎስ ወንጌል ምዕራፍ 5 ከ17 እስከ 20 እንደዚህ ይላል። እኔ አለ ኢየሱስ ተራራ ላይ ወስዶ በእኔ እመኑ የዘላለም ሕይወት ታገኛላችሁ፣ ንስሐ ግቡ፣ እግዚአብሔር መንግስት ቀርባለች ሲል እሺ ብለው ምላሽ የሰጡ ደቀ መዛሙርትን ይዞ ነው ወደ ተራራ ላይ የወጣው። Of course ሌሎችም ሰዎች ተከትለው እዛ አካባቢ እንዳሉ ይታመናል። አንዳንድ ንግግሮቹ እነሱን የሚመለከት ነገር ስለሆነ ወይንም እነሱም ስላሉ ነው። እናንተ ግን እናንተ ግን ሲል ኢየሱስ አዳኝ እንደሆነ accept ያላደረገ ሰዎችም እዛ ተራራ ላይ ነበሩ ማለት ነው። ስለዚህ እዛ ወስዶ ነው እንግዲህ ይሄንን የሚያስተምራቸው። እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁ። በጣም በእኛ ሀገር በተለይ በጣም አከራካሪ ጥቅስ ናት ይቺ። ዛሬ በደንብ ለማየት እንሞክራለን። ምን ማለት ናት? በተለይ እኛ ፕሮቴስታንቶች ወይንም ጴንጤዎች እናንተ ኢየሱስ ኢየሱስ እያላችሁ ኢየሱስ ግን እኔ ሕግንና ነቢያትን ልሽር አልመጣሁኝም ልፈጽም ነው የመጣሁት ብሏል። ስለዚህ እናንተ እሱ የፈጸመውን እንኳን እናንተ አይመለከትም ትላላችሁ የሚል ብዙ ግራ የሚያጋባ አይነት እንትን ስላለ እዛ ጋር ትንሽ clarity ስለሚፈልግ ለመንካት ሞክራለሁኝ። እሱም እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እሱ በመንግሥተ ሰማያት ታላቅ ይባላል። እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ይሄን ነበር እንግዲህ አንዱ ተራራ ላይ ወስዶ ካስተማራቸው። የባለፈውን 2 ሳምንት እንግዲህ revise አላረግም። ስለ ብጽዕና የሚናገር እንዲሚያረጉ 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 ብፁዓን ናቸው። ይሄ ብጽዕና የሚገኘው መጀመሪያ በጌታ በኢየሱስ ክርስቶስ requirement ኡ በኢየሱስ ማመን ነው። ታምናላችሁ ወይ መንግስተ ሰማያት ቀርባለች ንስሐ ግቡ ሲል እሺ ብለው ይህንን ለዚህ ጥሪ ምላሽ የሰጡ ናቸው ደቀ መዛሙርቱ። ስለዚህ ደቀ መዝሙር መሆን ለጀመሩ፣ ህይወታቸውን ለጌታ ለሰጡ ሰዎች life style ኣቸው እንደዚህ ነው። Blessed ናቸው፣ በቃ የተባረኩ ናቸው። በፊት cursed ነበሩ፣ የተረገሙ ነበሩ። አሁን ግን blessed ሆነዋል ብሎ አዲስ attitude፣ አዲስ ህይወት እንደሚኖራቸው ለማሳየት ነው ያንን የተናገረው። ከዛ እናንተ እያለ ምዕራፍ 5 ቁጥር 13 እና 14 ላይ እናንተ የምድር ጨው positively እንዴት impact እንደሚያመጡ በማህበረሰብ ውስጥ፣ ለምሳሌ እናንተ የምድር ጨው ናችሁ ሲል ጨው ማስማት ነው ስራው፣ ያሰማል። ጨው የሌለው ምግብ taste የለውም። ጨው ሲገባ እንደሚባለው የእናንተ በምድር exist ማድረግ ዓለም ተሰብስቦ በቃ እግዚአብሔር የለም እንዳይል እንደ ምልክት ታሰማላችሁ ነው። ክብር ለእግዚአብሔር ይሁን። Impact አላችሁ፣ positive impact አላችሁ በዚህ ምድር ስትኖሩ። ይሄንን ነው ያስተማረው። ከዛ ደግሞ እናንተ የዓለም ብርሃን ናችሁ። ዓለም በጨለማ ተይዟል። በክርስቶስ ያልሆነ ሁሉ በጨለማ ነው የሚርመሰመሰው። ስለዚህ በጨለማ ለሚርመሰመሰው ህብረተሰብ እናንተ እንደ ብርሃን ነው ፍንጥቅ የምታደርጉት ብሎ የ influence የማምጣት፣ impact የማምጣት purpose ያለው ህይወት እንዳላቸው ሲነግራቸው ነበር። እናንተ ካለ ሌሎች አሉ ማለት ነው። እናንተ የዓለም ብርሃን ናችሁ ካለ ሌላው ጨለማ ነው ማለት ነው። ስለዚህ እንደዚህ purpose ያለው፣ እንደዚህ impactful የሆነ ህይወት ሊኖሩ የተጠሩ ናቸው ደቀ መዛሙርት። ምናልባት በዛን ዘመን የኢየሱስ ተከታዮች እንደ ምስኪን ተቆጥረዋል።
ግን ኢየሱስ ከሙታን ተነስቶ ኮሚሽን እንዳርጓቸው እነሱን ሂዱ ወደ ዓለም ሁሉ ሂዱ ብሏቸው፣ ኃይል ደግሞ ስትለብሱ ነው የምትንቀሳቀሱ። ኃይል ሲለብሱ ግን ዓለሙን እንዴት እንደገለባበጡት መጽሐፍ ቅዱስ ይናገራል። የምርም ብርሃን ነው የሆኑት ለዓለሙ። ክብር ለእግዚአብሔር ይሁን። እኛም በሰፈራችን እንደዚህ ነው የሆነው። መጀመሪያ ሰሞን ጌታን ስንቀበል በቃ መሳቂያ ነው የሆንነው። መሳቂያ ሆነን ግን አልቀረንም። እባክህ ልጄን ውሰድልኝ ተብለናል። ክብር ለእግዚአብሔር ይሁን። አዎ፣ የመጀመሪያ ሰሞን ግርግር አለ። ስንከርም ግን ያ impact ይታያል። ባለንበት radius የብርሃን ጉልበት በጨለማ ላይ የታወቀ ስለሆነ እየተገለጠ እየተገለጠ ይሄዳል። ይሄን ካላቸው በኋላ ነው እኔና ሕግ አለ ኢየሱስ። እኔና Old Testament፣ እኔና ብሉይ ኪዳን መጽሐፍ። አሁን እዚህ ጋር ሕግ ብቻ አይደለም፣ ሕግንና ነቢያትን ይላል። ነቢያትን ሲል አሁን individuals ነቢይ እንትና፣ ነቢይ እንትና፣ ነቢዩ ኤርሚያስ፣ ነቢዩ ኢሳያስ ሳይሆን መጽሐፍቶቹን ነው የሚለው። ምናልባት ሉቃስ ወንጌል ምዕራፍ 24 ላይ በኋላ ሄደን እንመለከታለን። ኢየሱስ Bible ነበረው። አሁን እኔ እናንተ Bible እንዳለ በእጃችን Bible፣ ኢየሱስ Bible ነበረው። ምንድን ነበር የኢየሱስ Bible? የብሉይ ኪዳን መጽሐፍት፣ የሙሴ መጽሐፍት የእሱ Bible ነው። የታሪክ መጽሐፍት ከኢያሱ ጀምሮ ያለው የእሱ መጽሐፍ ነው። የመዝሙራት መጽሐፍ እነ መዝሙረ ዳዊት፣ እነ መኃልየ መኃልይ የእሱ መጽሐፍ ነው። የነቢያት መጽሐፍ፣ የታላላቆቹ ነቢያት፣ የደቂቀ ነቢያት ሁሉ ይሄ ሁሉ ነበረው። እሱ እንደ አንድ አይሁዳዊ ወደ ምኩራብ እየሄደ ይሄንን ይማራል። ሰዓቱ ሲደርስ ደግሞ ማስተማር ጀመረ። ስጡኝ ይልና ያንን scroll ኡን እየተረተረ ይሄ ቃል በጆሯችሁ አሁን እሱን በተመለከተ የተጻፈውን ይሄ አሁን በጆሯችሁ ተፈጸመ ይል ነበር። ስለዚህ የኢየሱስ Bible ነበረ የብሉይ ኪዳን መጽሐፍ። አሁን ይህቺን ንግግር ምን አመጣት ብለን መጠየቅ አለብን። በቃ ሕግና ነቢያት ሲል Old Testament ነው፣ ሌላ እንትን ውስጥ እንዳትገቡ። ሉቃስ ወንጌል ምዕራፍ 24 ቁጥር 44 እና 45 ላይ ብትመለከቱ ኢየሱስም ከሙታን ከተነሳ በኋላ ለሁለቱ ለኤማውስ መንገደኞች ማለት ነው ሕግን፣ ነቢያትን እና መዝሙራትን ስለ እሱ እንደሚናገሩ ገለጠላቸው ይላል። በቃ ብሉይ ኪዳን ማለት ነው፣ ሌላ ነገር አይደለም። እሱም በተመለከተ የተጻፉ ብዙ የተስፋ ቃሎች ነበሩ፣ በእሱ የሚፈጸሙ ማለት ነው። እነዚህ ሁሉ ይፈጸሙ ዘንድ ግድ እንደሆነ አታውቁም ወይ ብሎ ከትንሣኤ በኋላ አስረዳቸው። እሱም ሕያው ምስክር ነው፣ መጽሐፍቱም ስለ እሱ ይናገራሉ። በዚህ ማስረጃ አእምሯቸውን ከፈተላቸው ይላል። ከዛ ሂዱ ብረሩ አይደለም ያላቸው፣ ኃይል፣ በዚህ መረዳት ላይ ኃይል፣ በዚህ እውቀት ላይ ኃይል ሲመጣ በቃ የምትናገሩትንም የምትኖሩትንም ከዛ በኋላ አትቸገሩም ብሎ ሲነግራቸው እንመለከታለን። ስለዚህ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ ሲል የመሰለው ሰው ነበረ ማለት ነው። ነበሩ ወይ? Of course ነበሩ። ፈሪሳውያን፣ ሰዱቃውያን አንዱ ክርክራቸው እኮ ሕግን ትሽራለህ ነው። ለምሳሌ የምን ሕግ ሻርክ ተብሎ ተከሷል ኢየሱስ? የሰንበት ሕግ። ለአይሁድ የተሰጠ ስርዓት ነው የሰንበት ሕግ። ከአስርቱ ትእዛዛት ውስጥ እኮ አንዱ ነው የሰንበትን ቀን ምን አርግ፣ ቀድሰው አክብረው የሚል ቃል አለ። ስለዚህ በዓመታት መካከል ፈሪሳውያን ምን አርገውታል? መልካም ስራም ቢሆን በሰንበት እንዳትሰራ አርገውታል። አንድ ትእዛዝ ብዙ ዓመት ሲያስቆጥር ይጦዛል። የሚገርማችሁ ይቀራል። በቃ ሌላ ነገር ይሆናል፣ ብዙ ሲያስቆጥር ማለት ነው። ስለዚህ ብዙ ዓመት ስለተቆጠረ ሙሴ ይህን ስርዓት ተቀብሎ ለእስራኤላውያን ከሰጣቸው በጣም ብዙ ዓመት በሺ ቢቆጠር ማለት ነው ስለሆነው እነዚህ ራባይ የሚባሉት መምህራኖቹ እየቀነሱ እየጨመሩ እያሰፉትም እያጠበቡትም ምን እያለጉትም intention ኑን completely ስቷል። እግዚአብሔር ከሰማይ ለሙሴ ሰንበትን ቀን ቀድስ አክብር የሚለውን የሰጠበት intention ወይም purpose በብዙ ሺህ ዓመታት ቆይታ ዓላማውን ስቶ በሰንበት ምንም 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 እንዳትነካ ላይ ደርሰዋል። በሰንበት እንዳትነካ አላለም እግዚአብሔር። መጀመሪያም ቢሆን የሰንበት ጌታ ወይንም ሕግ ሰጪው ነው እኮ መካከላቸው የመጣ። አሁን እኮ ትልቁ መተላለፍ ምን እንደሆነ ታውቃላችሁ? ሕግ አውጪው ሕግ ሰጪው መካከላቸው ሆኖ ሕጉ እንደዚህ አይተረጎም። ኧረ እኔ ነኝ ባለቤቱ ነው እኮ እንደ ኧረ ጉድ በል ጎንደር እኮ ነው። እንዴ እንዴት ነው ነገሩ እኮ ነው እያለች እሱ እኮ ነው ሕግ አውጪው ራሱ። ሕግ አውጪው ነው ሕግ ተርጓሚ። ሕግ አውጪው ፊት ኃይለኛ ሙግት ይዘዋል እነሱ። ስለዚህ ሕግንና ነቢያትን ልሽር የመጣው አይምሰላችሁ ሲል መስሏቸው ነበር። አንተ ሰንበትን ትሽራለህ አሉት። ምን በሰንበት ሰው ስለፈወሰ፣ እሱ ደግሞ ሆን ብሎ ነው። ሌላ ቀን እኮ መፈወስ ይችላል። ሐሙስ መፈወስ ይችላል። ለምሳሌ ሆን ብሎ በሰንበት፣ ይሄ ጭንቅላታቸውን ለመበጥበጥና ለመረበሽ ሳይሆን ሰንበትን አክብር ሲሰጥ መጀመሪያም ትእዛዙ purpose ኡ ምን እንደሆነ እንዲያውቁ ፈልገው ነው እንጂ ይሄ ጠማማ እንትን የለው። ደግሞ እንደሱ እንዳታረጉ። እሱ ምናላቸውን ሊያዞር ነው እንደዚህ ያደረገው፣ እኔ ምናላ አዞራለሁ ደግሞ የሚል እንዳይነሳ ፈርቼ ነው።
ናላ ለማዞር አይደለም። ስለዚህ በሰንበት ቀን ፈወሰው፣ ያንን ሰው ፈወሰው። መጧ ይኸው አሉ። በቃ ማስረጃ ይኸው። በቃ አንተ የሙሴን ሕግ ልትሽር፣ የነቢያትን ትእዛዛትና ትንቢቶች ልትሽር እንጂ የመጣኸው ልትፈጽም አይደለም የመጣኸው የሚል accusation ወይንም ክስ ቀርቦበት ነበር። እንደውም ሲመልስላችሁ ታስታውሳላችሁ። እንግዲህ ወደፊት ስንሄድ ስንደርስበት ታዩታላችሁ። እዚሁ ማቴዎስ ወንጌል ላይ ያለ ታሪክ ነው። እናንተ በሰንበት አህያችሁ ጉድጓድ ቢገባ ዛሬ ሰንበት ነው አልነካውም፣ ይሞታታል እንጂ አይኔ እያየ ብላችሁ ትተውታላችሁ እንዴ? ኧረ አወጣዋለሁ አለ። ታዲያ ከአህያ የሚበልጥ አይደል እንዴ የሰው ልጅ? የሰው ልጅን ጤና ባደረኩኝ፣ የሰው ልጅን በፈወስኩ ለምን ትከሱኛል? እንዴት ነው interpret የምታደርጉት ህጉን? እንደፈለጋችሁ ነው ማለት እኮ። ለአህያ ሲሆን ይሰራል በሰንበት፣ ለሰው ሲሆን አይሰራም። የምን እንዴ? ከአህያ ሰው ይበልጣል። ሰውን ጤና ማድረግ በሰንበት አልተከለከለም። እንደውም መልካም ማድረግ በሰንበት አልተከለከለም። ለምንድን ነው የቀያየራችሁታል? ስለዚህ ሰንበትን ትሽራለህ የሚለውን ክስ X አድርጎባቸዋል። እኔ ሰንበትን አልሽርም አልሽርም። ድሮም ቢሆን ሰንበትን አክብር ሲባል መልካም ስራ አትስራ አላለም እግዚአብሔር። Focus እግዚአብሔር ሰማይና ምድርን ፈጠረ፣ በውስጡ ያለውን ፈጠረ፣ ሰውን ፈጠረ። ከዛስ በሰባተኛው ቀን አረፈ። ሰውም እንደዚሁ 6 ቀን ሰርቶ አንድ ቀን ምን ያድርግ? ይረፍ የሚል ስርዓት focus እንድታረጉ ነው እኮ፣ ለሌላ ነገር አይደለም። Physically ም ደግሞ ስለምደክሞ አረፍ ብለ እንዴ እሱን ወስዶ ያንን ወስዶ እኮ ነው አሁን መንግስት እኮ የሚያሳርፈን ቅዳሜና እሑድ ነው። እረፉ። ለምንድን ነው የምናርፈው? ሰው rest ስለሚያስፈልገው ነው። ሰርቶ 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 አረፍ ማለት እንደገና focus ያደርጋል፣ እንደገና ይታደሳል ሰውነቱ። ስለዚህ በሰንበት በጎ ነገር መልካም ነገር አታርጉ አልተባለም። በጎ ነገር እስኪ ክፉ ካደረግኩኝ ውቀሱኝ አላቸው። ስለዚህ እንደዚህ ይባል ስለነበረ ሕግን ለመሻር ነው የመጣው ወይም ሳይሆን አይቀርም የሚል ጥርጣሬ ስላለ ከሱ ነው የጀመረው በመጀመሪያ። አሁን አንዳንድ ሰው የሆነ ነገር ያላረግነውን እንዳረግን ከመሰለው ሞኝ እንዳልመስልሽ ይላል ሲጀምር ራሱ። አላለችውም እኮ፣ ሞኝ ነገር ትመስላለህ እኮ ምናምን አለ። ግን በቃ ያስታውቃል። በቃ ቂላቂል ሊያረጋቸው የፈለገን ሰው ቂል እንዳልመስልሽ ተብሎ ይጀመራል አለ ንግግር እንደዛ ማለት ነው እንጂ በቀላሉ ሕግንና ነቢያትን ልፈጽም ነው የመጣሁት ማለት ይቻላል። ልሽር የመጣው እንዳይመስላችሁ ካለ የመሰለው community ነበረ ማለት ነው። ያንን clear ማድረግ ስለነበረበት ነው። እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ። ሕግና ነቢያት ሲል አጠቃላይ የብሉይ ኪዳን መጽሐፍት ማለት ነው። ልፈጽም እንጂ ለመሻር አልመጣሁም አለ። ምንድናት ይቺ? ልፈጽም እንጂ ለመሻር አልመጣሁም። ሁለት ነው ጉዳዩ። የመጀመሪያው እግዚአብሔር ለሰው ልጆች የሰጣቸውን የ moral law፣ የሞራል ሕግ ልፈጽም፣ በዚያ አልከሰስም ማለቱ ነው። Of course አይከሰስም ኢየሱስ በቃልም በድርጊትም ብርቱ የሆነ አይደለ ምስክርነት የተሰጠው ለሱ። አዎ፣ በቃል ብቻ በድርጊትም ማንም አይከሰውም ኢየሱስ። ስለዚህ እሱ ምን ላደርግ ነው? ልፈጽም። ሰው ከእግዚአብሔር አፍ የወጣ ቃል አድርግ የተባለውን ሰው ስላልቻለ፣ ሁሉም ስለወደቀ፣ ሁሉም ኃጢአት ስለሰራ፣ የእግዚአብሔር ክብር ስለጎደለው፣ መዳኛ መንገድ ስለሌለ እኔ ምን ላረግ? ልፈጽም ነው የመጣሁት። Of course ፈጽሟል። በነቢያትም የተባለውን፣ በሕጉም የተባለውን፣ በመዝሙራትም ሁሉም ምን አድርጓል? ልፈጽም ነው የመጣሁት። አንዱ ይሄ ነው። ከዚህ ግን እንደውም ከፍ ባለ መንገድ ትክክለኛ meaning ነው ተብሎ የሚታመነው እኔን በተመለከተ የተጻፈውን ልፈጽም ነው የመጣሁት ነው እያለ። ማቴዎስም እንደዛ ነው አጻጻፉ። ሲወለድ እንኳን ማቴዎስ 1 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የተባለው ምን ይሆን ዘንድ? ገና ከመወለዱ ጀምሮ ማለት ነው። በቤተልሔም ለምን ተወለደ? አንቺ ቤተልሔም የታናሽ ብትሆኝም እንኳን ከአንቺ ምን ይወጣል? መስፍን የተባለው ምን ይሆን ዘንድ? ይፈጸም ዘንድ። ወደ ግብፅ ሲሸሽ ይፈጸም ዘንድ፣ በዮሐንስ ሲጠመቅ ይፈጸም ዘንድ፣ በዲያብሎስ ሲፈተን ይፈጸም አሉ። እያንዳንዱ የሚሄድባቸው even ጴጥሮስ እንደ ወዳጅ፣ የኢየሱስ ወዳጅ እንደመሆኑ እንደውም በዴ ሊይዙ ሲመጡ ይሁዳ ጠቆም አድርጎ ሳም አድርጎት እሱ ነው ብሎ ሲናገር እና በቃ እንዲህ አይነት conspiracy ሲሰራ በጌታው ላይ አላስቻለውም። ሰይፉን መዘዝ አደረገና የማልኮስን ጆሮ ቅንጥስ ሲያደርግ አንተ አለው ኢየሱስ፣ አያያዜ እንኳን ራሱ እንደዚህ ነው። ወንበዴን እንደሚይዙ አይነት ስለሆነ የሚያዘው ያ ቃል እንዳይፈጸም እንቅፋት እየሆንክብኝ ነው። ልጠጣት ያለችውን ጽዋ እንዳልጠጣ ለምን እንቅፋት ትሆናለህ አለ። ለምን? አያያዙ እንኳን ወንበዴን እንደሚይዙ አይነት አያያዝ ነው። አሁን ይሄ silly ነው ስትመለከቱ፣ በጣም ያን ያህል significant አይደለም። አሁን ኢየሱስ ሊፈጽም ከመጣቸው ነገሮች ትልቅ እንትን አይደለም። ትልቁ መስቀል ላይ ተፈጸመ ነው። ክብር ለጌታ ይሁን።
ስለዚህ እያንዳንዷ ያን ምን ትፈጸም ዘንድ ነው። ልፈጽም ማለት of course መጨረሻም ላይ ምንድን ነው ያለው? ምኑ እግዚአብሔር በዘመናት መካከል የተናገራቸው የተስፋ ቃሎች ሁሉ ተፈጸመ ማለት ነው። መስቀል ላይ እኮ ተፈጸመ። ልፈጽም ነው የመጣው። እኔም በተመለከተ በእኔ fulfilled መሆን ያለበት፣ መፈጸም ያለበት ሁሉ ይፈጸም ዘንድ ነውና የመጣሁት አንዷም አታልፈኝም ማለቱ ነው። ሙሴ ለእስራኤል ልጆች ሕግጋትን ሲሰጥ በዋናነት የሚታወቁት የ moral law እና ceremonial laws የሚባሉ አሉ። Ceremonial laws ማለት የመስዋዕት ስርዓቶች ናቸው። ይህ ኃጢአት ይቅርታ የሚገኝበት የመስዋዕት ስርዓት፣ የሚቃጠል መስዋዕት፣ የምና የደህንነት መስዋዕት የሚባሉ አሉ አይደለ? እነሱን ሁሉ ምን ሊያደርግ ኢየሱስ ሊፈጽም ነው የመጣው። ያኔ አሁን ዋኖስ ምናምን ምናምን ይቀርብ ነበር። መጣ ቤተ መቅደስ እየተሸጠ እየተለወጠ ነው እርግቡ ምናምን ነገር ጠራርጎ አስወጣቸው ይላል። እንዲህ የንዴት ማትረቡ ምናምን ብቻ እንዳይመስላችሁ ዋናው መስዋዕት መጥቷል ማለት። No more እርግብ፣ no more በግ፣ no more እንስሳ። ምክንያቱም የእግዚአብሔር በግ የሆነው የእግዚአብሔር መስዋዕት የሆነው ራሱ ምን ስላረገ ስለመጣ። ስለዚህ ceremonial laws የሚባሉትን፣ moral laws የሚባሉትን ሁሉንም judicial laws ብዙ ነው የተሰጠው እንትን፣ እነሱን ሁሉ መፈጸም የሚችል አንድ አልተገኘም። መጨረሻ ግን አንድ ተገኘ። ማን ይባላል እሱ? ኢየሱስ። እሱ ነው መካከላቸው የተገለጠው። ስለዚህ ልፈጽም ነው የመጣሁት ሲል ማንም ያቃተውን ማንም ያልቻለውን እኔ ልችል አንድ። ሌላው ደግሞ እግዚአብሔር በዘመናት መካከል የገባውን promise፣ አሁን ለአብርሃም promise ገብቶለታል። በዘርህ የምድር ነገዶች ሁሉ ምን ይሆናሉ? ስለዚህ በዛ ዘር ውስጥ አይደለም የመጣው ኢየሱስ። ስለዚህ through Christ አይሁድም አሕዛብም የተቀበሉት ሁሉ ማለት ነው ይባረኩ ዘንድ ያ ለአብርሃም የተገባ promise ይፈጸም ዘንድ ነው የመጣው። ለዳዊት አንኳር አንኳሩን ላንሳላችሁ ብዬ ለዳዊት promise ገብቶለታል። ዳዊት በጦርነት ሁሉን ካሸነፈ ምን ካለ በኋላ ወደ ዳዊት ከተማ በድል ገባ። ታቦቱን አመጣው። ከዛ ደስ አለው፣ ተዘመረ፣ ምን ተባለ። ከዛ ያው አንዳንድ ሰሞን idea ሽው ይላል አይደለ? በጭንቅላታችሁ ውስጥ ሲቀናችሁ ሲቀናችሁ በተለይ ይላል እኮ፣ አሁን church ስታገለግሉ ምናምን successful ስትሆኑ እንትንስ ባረግ በልበሉ ይላል። እኔ በአማረ ከዝግባ በተሰራ ቤት ውስጥ ተቀምጬ የእግዚአብሔር ታቦት እንዴት በድንኳን ይሆናል? ቤት ብሰራለትስ አለ። አሪፍ idea ነው idea ው። ብሰራለትስ አለ። ዳዊት ቤተ መቅደስ መስራት አሳሰበው። ይችላል፣ እጁ ላይ ብዙ ነገር አለ እና ይሄ fair አይደለም። እኔ ከዝግባ የተሰራ ያማረ ቤት ውስጥ ተቀምጬ የእግዚአብሔር ታቦት በድንኳን፣ ኧረ ይሄ አይሆንም እንዴ እሰራለሁ አለና ናታን እስቲ እንደ ጓደኛ advise አድርገኝ። እንደ ነብይ አይደለም እንደ ጓደኛ ነው ያዋራው። ልብ አድርጉ። ሰው እንደ ጓደኛ ሲያወራና እንደ ነቢይ ሲያወራ ይለያያል ማለት ነው። እንደ ጓደኛ just opinion ስጠኝ አለው። ለእግዚአብሔር ቤት ስራ ስራ ይለኛል። እንዴት ነው ስራ ስራ የሚልህ? የእኔ የዝግባ ቤት ነው፣ ያማረ ነው፣ ያሸበረቀ ቤት። አዎ፣ ድንኳኑ ግን ታቦቱ ግን ድንኳን ውስጥ ነው ያለው። ስራ አለው። Opinion ነው። ልብ አድርጎ የሰራዊት ጌታ እግዚአብሔር ስራ ይልሃል አይደለም፣ ስራ አለው። ኧረ እባክህ አዎ የምሰራ of course ትሰራዋለህ እንዴ ስራ ምርጥ idea ነው ብለው ተለያዩ። ማታ ማታ ካደረ ሊጀምረው ይችላል፣ ሁሉ በእጁ ስላለ ዳዊት። ማታ እግዚአብሔር ለነቢዩ ናታን ምን ይለዋል? ቤት አትሰራልኝም በለው ዳዊትን አለ። ምርጥ እኮ ሀሳብ ነው፣ ምን ክፋት አለው? ምርጥ ሀሳብ ስለሆነ ብቻ የእግዚአብሔር ፈቃድ ነው ማለት አይደለም። መጣና ነቢዩ ናታን ትናንት opinion ነው የነገርኩህ፣ አሁን ግን የጌታን ቃል ነው የምነግርህ። የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ በቃ በርታ፣ ከአንተ ጋር ነኝ፣ አይዞህ ትሰራዋለህ የሚል ሊመስለው ይችላል ዳዊት። አትሰራውም አለ። አትሰራውም። የሚገርመው ዳዊት ምንም አልተበሳጨም። ምንድን ነው ልስራ ባልኩኝ ምናምን አላለም። በቃ ከእግዚአብሔር ሀሳብ ጋር flow የሚያደርግ ሰው ነው። አንተ አትሰራልኝም አለው። እኔ ግን ቤት እሰራልሃለሁ። የምሰራልህ ቤት ምን አይነት መሰለ? አሁን እንደ ሰለሞን፣ ሰለሞን እንደሚወልደው ልጅ ምናምን የሚተካካ ይሄ በሞት የሚያልፍ ሳይሆን ለዘላለም በዙፋን ላይ የሚቀመጥ ንጉሥ ካንተ ዘር ይወጣል አለው። መሲሁ ነው እሱ ኢየሱስ ነው። ክብር ለጌታ ይሁን። ለዚህ እኮ ነው በሽተኞች ምናምን አይነ ስውሮች በዛ በኩል ሲያልፍ የዳዊት ልጅ ሆይ ማረኝ ይሉታል። ምን ማለት ነው? ለዳዊት በአንተ ዘር ውስጥ ለዘላለም በዙፋን የሚቀመጥ አስነሳለሁ ስላለ እሱ እንደሚመጣ ስለሚያውቁ የዳዊት ልጅ ይሉታል። ይጠበቅ ነበር የዳዊት ልጅ ሆኖ እንደሚመጣ። ማቴዎስ ወንጌል ምዕራፍ 1 የዳዊት ልጅ የአብርሃም ልጅ ብሎ አይደለም የሚናገረው ይፈጸም ዘንድ። ስለዚህ ኢየሱስ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም ነው ማለት perfectly እግዚአብሔርን satisfy የሚያደርግ ሕግ ጠባቂም ቢባል ያለ እኔ የለም ማለቱ ነው። እኔም በተመለከተ የብሉይ ኪዳን መጽሐፍት የትኛውም ላይ ሚኪያስ ላይ በሉት ሚልኪያስ ላይ በሉት፣ ሆሴ ላይ በሉት፣ የትኛውም ላይ መጽሐፍት ሁሉ ስለ እኔ ምን ያደርጋሉ? እና ዮሐንስ ወንጌል ምዕራፍ 5 ቁጥር 39 መጽሐፍት ሁሉ ስለ እኔ፣ እኔም በተመለከተ የተነገረውን ሁሉ ልፈጽም ነው የመጣሁት ብሎ ነው የተናገረው ኢየሱስ። እሱና ሕጉ፣ እሱና የብሉይ ኪዳን መጽሐፍት ይሄ ነው ግንኙነታቸው። Ceremonial laws ብትሉ I'm perfect፣ የ moral law ብትሉ I'm perfect፣ የሚመጣው መሲህ እንዲህ ያረጋል እንዲህ ያረጋል የተባለውን I'm perfect፣ ደግሞም ከዚህም በኋላ የቀሩኝን ምን ልፈጽም ነው የመጣሁት። አንድ ክፍል ላንብብላችሁ። ዮሐንስ ወንጌል ምዕራፍ 17 ቁጥር 4 እና 5 ኢየሱስ ወደ አባቱ የጸለየበት ክፍል ነው። ታውቃላችሁ፣ እሱ ጸሎት መጀመሪያ እሱ ከአባቱ ጋር ስላለው ግንኙነት ነው የጸለየው። ቀጥሎ ደቀ መዛሙርቱ በተመለከተ ነው የጸለየው። ቀጥሎ በደቀ መዛሙርቱ ስብከት ስለምንድን ስለ እኔና ስለ እናንተ የተጸለየ ጸሎት ነው። የመጀመሪያው part ላይ ዮሐንስ ወንጌል ምዕራፍ 17 ቁጥር 4 እና ቁጥር 5 እንደዚህ ይላል። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አያችሁ፣ ልፈጽም ነው የመጣሁት ማለት እኔም በተመለከተ አንዷም አታልፈኝም ማለት ነው። ብትከብድ እንኳን፣ አሁን የጌቴሰማኔውን ጸሎት አስታውሱ። አባት ሆይ ብትወድስ ይቺ ጽዋ ከኔ ባልፈጽማት ማለቱ ነው። የእስካሁንም ፈጸምኩ። በእንትን ከድንግል መወለድ ተፈጸመ፣ በናዝሬት ማደግ ተፈጸመ፣ እንደዚህ መሆን ተፈጸመ። እንደዚህ እችኛዋ ግን አለ። ግን ወዲያው ምን ይላል? ብትወድስ ይቺ ጽዋ ከኔ ትለፍ፣ ግን ያንተ ፈቃድ እንጂ የኔ ፈቃድ የተጻፈ ይሁን ማለት እኮ ነው። ያንተ ፈቃድ ይሁን ማለት። ስለዚህ እዚህ ጋር ሲጸልይ ምን አለ? እኔ ላደርገው የሰጠኸኝን ስራ፣ አያችሁ፣ በክርስቶስ ኢየሱስ ሊፈጸም የተነገረ ብዙ ትንቢት ነበረ። እሱን ስራ ፈጽሜ በምድር ምን አረኩህ? አከበርኩህ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ፈጽሜ አከበርኩህ ሲል አሁን ይሄ ክፍል አልተሰቀለም ገና። መቼ ነው ፈጽሞ ያከበረው? ይቀራል እኮ። ፈጽሞ ማክበር ምን ሲሆን ነው? መስዋዕት አድርጎ ራሱን ሲሰጥ፣ የጌቴሰማኔው ጸሎት አልሰማ ሲል፣ አልሰማ in a sense አባቱ አልሰማውም አይደለም፣ ሰምቶታል፣ ግን የመጨረሻውን ነው የሚሰማው። ጸሎት ረጅም ነው ታውቃላችሁ። አባት ሆይ ብትወድስ እቺ ጽዋ ከኔ ትለፍ፣ ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን ሲል ያንተ ፈቃድ ከሚለው ነው ጀምሮ ነው የሚሰማው። ሰምቶም ደግሞ audible በሆነ ድምፅ አይመልስለትም። አሁን ሲጠመቅ ድምፅ መጥቶለታል። የምወደው ልጄ ይሄ ነው። ሶስቱን ደቀ መዛሙርት ይዞ ተራራ ላይ ሲወጣ የምወደው ልጄ ይሄ ነው። ጌቴሰማኔ ድምፅ አልመጣም። ታዲያ ድምፅ ሳይመጣ በምን አወቀ? ያውቀዋል የአባቱን ፈቃድ። Painful ስለሆነ ነው ያን ጸሎት የጸለየው። ስለዚህ ሶስት ጊዜ ጸለየ፣ ምንም ድምፅ የለም። ስለዚህ ደቀ ሰዓቲቱ ደርሳለች፣ ኑ እንሂድ ብሎ ወደ መስቀል ነው የሄደው። ስለዚህ ፈጽሜ አከበርኩ የሚለው ከመስቀሉ በፊት ነው። ከመስቀሉ በፊት እንዴት ፈጽሞ አከበረ ይባላል? ስሙኝ፣ ወደ መስቀል ለመሄድ willing ነው። ይሄን ጸሎት ሲጸልይ ባያደርገውም እንኳን ሊያደርገው ምን ሆኗል? ፈቃደኛ ሆኗል። ስለዚህ መጸለይ ይችላል ይሄን ጸሎት። ይሄን ከጸለየ በኋላ ወደ መስቀል ባይሄድ ነበረ ፈጽሜ ያከበርኩህ X የሚሆነው። ስለዚህ in principle በውስጡ ምንድን ነው ያለው? እስከ መስቀል ድረስ ይሄዳል። ራሴን መስዋዕት አድርጌ እሰጣለሁ፣ እሞታለሁ፣ በሶስተኛው ቀን ምን አደርጋለሁ? እነሳለሁ። ይሄን ስለሚያውቅ ፈጽሜ ምን አረኩህ? አከበርኩ። ስለዚህ ሕግንና ነቢያትን ለመሻር አልመጣሁም ልፈጽም ነው እንጂ ማለት እኔም በተመለከተ የተጻፈችው አንዷም ሳትቀር ልፈጽም ነው የመጣሁት። ኢየሱስና ሕጉ ይሄ ነው ያላቸው ግንኙነት። የመስዋዕት ሕጉን ብትመለከቱ perfect፣ የሞራል ሕጉን ብትመለከቱ perfect። እሱን በተመለከተ የተነገረ የትኛውም ትንቢት በሙሴ ይነገር፣ በነቢያቱ ይነገር፣ በኢሳይያስ 53 ላይ በየትኛውም ክፍል የተነገረውን ለመፈጸም he was perfect። ልፈጽም ነው የመጣሁት። ሕጉና ኢየሱስ ይሄ ነው ያላቸው ግንኙነት። Okay። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እግዚአብሔር ሕጉንና ሌሎቹንም ስርዓቶቹን ሲሰጥ ቢጠብቁትም ባይጠብቁትም it's okay በሚል አይደለም። No, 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 no፣ በ purpose ነው የተሰጠው። ሕጉ በራሱ ርጉም ወይንም ክፉ አይደለም። ሰው ነው እንጂ መጠበቅ ያቃተው፣ ቅዱስ ነው ሕጉና ስርዓቱ። ቢኖርበት ሰው practice ቢያደርገው ክፉ አይደለም በመሰረቱ። ይሄ የተነገረው ሁሉ እስኪፈጸም፣ ሰማይና ምድር እስኪያልፍ ድረስ ይሄ ይፈጸማል እንጂ አንዲቷ ማለት ኢየሱስ ለብሉይ ኪዳን መጽሐፍት የነበረው value ወይንም ቦታ የወረደ ምናምን አይደለም። አይደለም አንድ sentence፣ አንድ አረፍተ ነገር ምናምን። እቺ በተለይ አንዲት ነጥብ የምትለው፣ አንዲት ነጥብ ማለት ምን መሰለቻችሁ? በዕብራይስጥ ዮድ ትባላለች፣ በግሪክ ደግሞ አዮታ ትባላለች።
Iota ነው፣ ቶዮታ አይደለም። Iota ትባላለች እና እንደ ቅጥያ ነገር ነች። በፊደል ብቻዋን ራሱ ፊደል አይደለች። አሁን ለምሳሌ በሚለው ላይ ቡ እንደማለት በቃ ይቺ ቅጥል ያለችው ወይንም ሰ ላይ ስ ምናምን እንደዚህ የምትቀጠለው ምናምን እሷ ማለት ናት። አደለም አንድ ፊደል፣ አደለም አንድ ቃል፣ አደለም ሀረግ ወይንም አረፍተ ነገር፣ iota እንኳን dot ቷ እንኳን አትወድቅም። ምን ማለት ነው? Perfect ነው የእግዚአብሔር ሕግ። ሰው አቃተው ማለት ይሄ አሁን አንዳንድ ጊዜ ምን አይነት አባባል አለ? ኮሽም ነው ኮክ ምናምን ለማውረድ እንትን ያደርጉና ጦጣ ነች ያለችው ሲያቅታት ድሮም አይጣፍጥም አለች። ሲያቅታት ነው ድሮም አይጣፍጥም። ልክ እንደዛ ነው። አሁን ሰው የብሉይ ኪዳን መጽሐፍትን የሚያየው ሲከብደውና ሲያቅተው ይሄ እንደውም ኧረ ተው ነጥቧ እንኳን ነው ያለው ኢየሱስ። ነጥቧ እንኳን ምንድን ነው value ሰጥቶታል ኢየሱስ። ከእኛ ጋር እንዴት ነው የሚገናኘው የሚለውን ረጋ ብሎ ማጥናት ነው እንጂ የሚሻለው የብሉይ ኪዳን ጥላቻ አያስኬድም፣ አያስኬድም። ኢየሱስና የብሉይ ኪዳን መጽሐፍት እንዲህ ከሆነ ግንኙነታቸው እኛስ ስንል ያመጣዋላ ወደ ታች ሲወርድ። ልቀጥል። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛቱ አንዱ በጣም important አንዱ less important እንትን አለው ለማለት እንዳይመስላችሁ። እንግዲህ ከነዚህ ከሁሉ ካነሱት ልክ እንደ iota እንደ ነጥቧ አይነት ማለት ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። አታሳንሱት ነው እያለ ያለው። አሁን ለደቀ መዛሙርቱ እዛም ላሉት ይሄ ብሉይ ኪዳን ምናምን no, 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 no እንዳትሉ፣ የእግዚአብሔር እስትንፋስ ያለበት ነው። የኢየሱስ Bible ነው። አንድ ሰው ተነስቶ ብሉይ ኪዳን ካለ የኢየሱስን Bible ማለት ነው። ነውር ነው። ይሄ ትክክል አይደለም። እንዴት ነው እኔና የብሉይ ኪዳን መጽሐፍት ያለን ግንኙነት እንዴት ነው የሚለውን በርብሮ ተረጋግቶ ቁጭ ብሎ ማጥናት መጠየቅ አለበት እንጂ ማጣጣል የለበትም። ማንም ታናሽ ይባላል። ይህን ደግሞ የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም። መጀመሪያ ምንድን ነው ያላቸው? መንግስተ ሰማያት ቀርባለች፣ ንስሐ see requirement ኡ ምንድን ነው? ንስሐ መግባት ነው። ንስሐ ለመግባት ደግሞ ኃጢአተኛ መሆንን admit ማድረግ ማመን ያስፈልጋል። ይሄን መስፈርት አሟልተው ነው እየተከተሉት ያሉት። አመጣና በጣም popular ከሆኑት በዛን ዘመን ከሚታወቁት የሃይማኖት group ኦች ማንን ጠራ? ፈሪሳውያንን፣ ጻፎችንና ፈሪሳውያን። ጻፎች ማለት scribes፣ ይሄ የብሉይ ኪዳን መጽሐፍትን የሚተረጉሙ የሚጽፉ ጸሐፍቶች ናቸው እና በጣም የታወቁ ናቸው። በቃ ሕጉን በተመለከተ ብትጠይቋቸው አብጠርጥረው የሚናገሩ ማለት ነው። ከነሱና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ እንዴ መንግስተ ሰማያት ቀርባለች ንስሐ ግቡ ብለው ጠርቷቸው ከነሱ ጽድቃችሁ ካልበለጠ ደግሞ ወደ መንግስተ ሰማያት ገቡ ሲል ይሄ በጣም confuse የሚያደርግ ነው። ግን ምን ማለቱ ነው ኢየሱስ? የፈሪሳውያንና የጻፎች ጽድቅ ምንድን ነው? እግዚአብሔር ለሙሴ የሰጠውን ትእዛዛት፣ በነገራችን ላይ የብሉይ ኪዳን ትእዛዛት for your information ከአስርቱ ትእዛዛት ጭምር አስርቱ ሳይቆጠሩ 603 ናቸው ትእዛዛቶቹ የብሉይ ኪዳን ትእዛዛት። አስሩ ሲጨመር 613 ነው። የፈሪሳውያንና የጻፎች ጽድቅ ምንድን ነው? 613ቱን እጠብቃለሁ ነው። እንኳን 613ቱን 13ቱን አይጠብቁ። የውሸት ነው ጽድቃቸው ማለት ነው። ልብ አድርጎ የውሸት ነው። Already ህጉን በርዘውት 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 ጨማምረውበት ጨማምረውበት የሽማግሌዎች ህግ የሽማግሌዎች ስርዓት ምናምን ብለው አባዝተውታል። ብዙ ሺህ ገብቷል። Already ብዙ ሺህ እንኳን ብዙ ሺህ ገብቶ ከዛም በታች እንኳን እያለ አይችሉትም። እነዚህ ሰዎች ግን በማህበረሰቡ ዘንድ እንደ ጻድቅ ነው act የሚያደርጉት። ረጅም ቀሚሳቸውን ለብሰው በገበያ ቦታ፣ በድግስ ቦታ፣ ከበሬታ ቦታ ይዘው ምናምን መበለቶችን እየበዘበዙ በ quotation ውስጥ ጻድቅ ተብለው ነው የሚኖሩት እነዛ ሰዎች። ስለዚህ ኢየሱስ አሁን የጻፍቶችና የፈሪሳውያን ጽድቅ የሚለው የምር ጻድቅ ናቸው እያለ አይደለም። ራሳቸው ላይ በለጠፉት ታፔላ ላውራ ማለቱ ነው። አሁን ከኃጢአተኞች ጋር ስትበላ ተገኘ ተብሎ ተከሰሰ ኢየሱስ። ምን አለ? ምንድን ነው ከቀራጭና ከኃጢአተኛ ጋር ቁጭ ብለህ የምትበላው አሉት። አንተ ጻድቅ ከሆንክ እንዴት ከእነሱ ጋር ትበላለህ አሉት። ምን አላችሁ? ከኃጢአተኛ ጋር ትበላለህ አሉት። እሺ እኔም ጥያቄውን በጥያቄ ልመልስላችሁ። ምን በሽተኛ ነው ጤነኛ ነው ሐኪም ጋር የሚሄደው አላቸው።
በሽተኛ ነው የሚሄደው። Okay፣ ስለዚህ እኔ የመጣሁት ለኃጢአተኞች እንጂ ለጻድቃን ምን ማለት ነው? There is no ጻድቅ ከገገማችሁ ግን ነው። እንደዚህ ነው ትርጉሙ። በእኔ ይሁንባችሁ። የለም፣ አንድም ጻድቅ የለም ካላችሁ ግን እኔ የማስፈልገው በሽተኛ ከሆነ ሐኪም ጋር የሚሄደው ኃጢአተኛ ነው አዳኝ ጋር የሚመጣው። ስለዚህ ምን አጠፋው? ትክክለኛ ቦታ እኮ ነው ያለሁት። ለእናንተማ አላስፈልጋችሁም። ለምን? ጤነኛ ሐኪም ቤት እንደማይሄደው ጻድቅ እኔ ጋር አይመጣም። ነን ካላችሁ ከደረቃችሁ ምን ይደረጋል ነው እንጂ there is no ጻድቅ። አሁንም እዚህ ጋር ከጻፎችና ከፈሪሳውያን ጽድቅ ሲል ከገገሙ ማለት ነው። ድርቅ ካሉ፣ ነን ካሉ የእናንተ ከነሱ መብለጥ አለበት ሲል የሚያስደነብር ነው አይደል? አረ ግማሹንም አያክል የእነሱን እንኳን ሊበልጥ የሚያስብል ነው። ምንድን ነው እያላቸው ያለው? የሰው ያልሆነ ጽድቅ፣ አይነቱ ራሱ different ጽድቅ ማለት ነው። ክብር ለእግዚአብሔር። የሰው ያልሆነ ታዲያ የማን? እግዚአብሔር በልጁ በኢየሱስ ክርስቶስ ለዓለም የሰጠው ጽድቅ እሱ ካልሆነ nature ኡን ነው እየተናገረ ያለው። Level አይደለም። አሁን እዚህ ጋር እየተነጻጸረ nature ኡ ራሱ by nature የፈሪሳውያንና የጻፎች አይነት ሳይሆን ከነሱ excel የሚያደርግ። ክብር ለእግዚአብሔር ይሁን። እናንተ ሕግና ስርዓትን በመጠበቅ ሳይሆን እኔ ምን ላደርግ ልፈጽም መጣሁ ስላለ እኔ በፈጸምኩት በኩል። ይሄ ነው የእግዚአብሔር ጽድቅ፣ ይሄ ነው። ሮሜ ምዕራፍ 1፣ 2፣ 3 ምንድን ነው የሚናገረው? ሮሜ ምዕራፍ 1 ጀመረ ከቁጥር 18 ጀምሮ ስትመለከቱ የቸርቹ አባላት ከአሕዛብነትና ከአይሁድነት ወደ ጌታ የመጡ ስለሆነ ይገባዋል። ጳውሎስ ብዙ church plant ስላደረገ የሮሜን church ባያቃትም፣ in person ሄዶ ባያያትም፣ by the way የሮሜ መልእክት ላላያት church ጳውሎስ የጻፈው መልእክት ነው። በጣም ይገርማል። ላልመሰረቷት church እንኳን concern ነበራቸው እነ ጳውሎስ። ምን አይነት ሐዋርያነት ነው! የ body of Christ ነው የሚያስቡት። አያቃትም። Church ኧን in person ሄዶ አላያቸውም። 16 ምዕራፍ ይጻፋል ለማያቃት church። የእግዚአብሔር መንግስት ናታ፣ የክርስቶስ አካል ናታ። ክብር ለእግዚአብሔር ይሁን። ማስፋት ያስፈልጋል scope ኣችሁን። ሲጽፍ ምን አለ? ቸርቿ ከአሕዛብነትና ከአይሁድነት ወደ ጌታ የመጡ ሰዎች combination ስለሆነች ቤተ ክርስቲያኒቱ ምን ብሎ ጀመረ? ስለ ጽድቅ ትክክለኛ መረዳት እንዲኖራችሁ እፈልጋለሁ አለ። በክርስቶስ ስለተገኘው ጽድቅ አሕዛቦች አለ ሲጀምር፣ እኛ እኮ ሕግም አልተሰጠንም እኮ፣ for that matter ለአይሁድ እኮ ነው ሕግ የተሰጠው። እውነታቸውን ነው። ሕግ ለአይሁድ ነው፣ ለአሕዛብ አልተሰጠም። Even እኛ ከሆነ አሕዛብ ነን። እኛ አሕዛብ ነን። የብሉይ ኪዳን መጽሐፍ አይመለከተንም፣ ለእኛ አልተሰጠንም። ምክንያቱም እግዚአብሔር ለሙሴ የሰጠው ለእስራኤል ልጆች እያለ አይደል የሰጠው? በቃ እኛ አይመለከተንም። ልክ እንደ አሕዛቦች እኛ እነሱም አይመለከተንም ይላሉ። Okay፣ ስለማይመለከተን፣ ሕግም ስላልተሰጠን፣ ሕግም ስላልተላለፍን የእግዚአብሔርን ሕግ እኛም መክሰስ አይችልም እግዚአብሔር ብላችሁ ትኩራሩ ይሆናል። ሰው እኮ ጉደኛ ነው ነው። ሮሜ ምዕራፍ 1 ሰው እኮ ጉደኛ ነው ነው ባጭሩ ትርጉሙ እሱ ነው። ሰው እኮ ጉደኛ ነው። ስለዚህ ሕግ የሰጠውን ሕግ ጥሰውበታል፣ ይጠይቅ ሄዶ እስራኤልን። እኛን ሕግ አልሰጠን፣ በምንድን ነው የሚጠይቀን ትሉ ይሆናል። Come on አላ ዴ እግዚአብሔር በእናንተ ላይ ለመፍረድ ልክ እንደ እስራኤል ሕግ መስጠት አለበት መሰላችሁ እንዴ? ለእናንተ የለበትም እኮ። ታዲያ በምን ይፈርዳል ካላችሁ ዲዛይን ሲያደርጋችሁ ራሱ እግዚአብሔር በአምሳሉ ሲፈጥራችሁ ራሱ አራት እግር ያለው እንስሳ ስታይ አምላኬ እንድትል አይደለም፣ ይሄን የፈጠረማ አለ እንድትል ነው ዲዛይን የተደረገው። ዛፍ ስታይ ስግድ እንድታደርግ ይሄን የፈጠረ የሰማይ አምላክ አለ፣ ባላቆም ባይገለጥልኝም ግን ፈጣሪ አለ፣ ፍጥረት ካለ ፈጣሪ አለ ብለህ እንድታስብ ነው ዲዛይን የተደረገው። አይምሮ ህሊናህ እንዲህ ነው የሚመሰክርብህ። እናንተ ግን ደፈጨጫችሁትና ህሊናችሁን አልፋችሁ ሄዳችሁ ወንድ ከሴት ጋር ሊጋባ ሲገባ እናንተ ወንድ ከወንድ ጋር violate አድርጋችኋል። የምንን ህግ? ህገ ልቦናን ማለቱ። ስለዚህ ለአይሁድ ህግ ሰጥቷል፣ ይጠይቃቸው፣ እኛን አይጠይቅንም። ትሾቃታለህ፣ ይጠይቅሃል። ሮሜ ምዕራፍ 1 ትሾቃለህ። ህግ ሳይሰጥህ ይጠይቅሃል እግዚአብሔር። ህገ ልቦና አለ ውስጥህ፣ ህሊና አለ ውስጥህ። ህሊናህን ጥሰህ ነው። ይሄን ስታደርግ እግዚአብሔርን ለመፈለግ ባልወደዱ መጠን የማይረባውን ያደርጉ ዘንድ ለማይረባ አእምሮ ምን አለ ተሰጥተህ ነው አላቸው። አማኞች እኮ ናቸው። እቦስታለሁ ካልክ ነው። እኔ እኮ ይሁን ብዬ ነው እንጂ ጌታን የተቀበልኩት ባልቀበል፣ ባትቀበል ትሾቃለህ ነው መልእክቱ። ባትቀበል ጉድ ይፈላል። እንዳትቦስት።
እንደው ኮራ ኮራ ምናምን እንዳትል፣ take care አላቸው። ወደ አይሁዱ መጣ። አይሁድ ብልጫ አለኝ ትላለህ። እነዚህ አሕዛብ ዛፍ ያመለኩ ምን ያመለኩ፣ እኔ እኮ እንደ የአብርሃም ዘር፣ እኔ እኮ እግዚአብሔርን ሳመልክ የነበርኩ እኔ እኮ ትላለህ። ስማ አለ ሮሜ ምዕራፍ 2 ላይ፣ ሕግን የሚጠብቅ እንጂ የሚሰማ ይጸድቃል ይላል አይልም። ሾቀሃል አንተ። አንተ ሕግን ተቀበልክ ሰማህ እንጂ መች ፈጸምክ? እሱም አልፈጸምኩም። በቃ ተረጋጋ። ሁለቱንም ልክ ካስገባ በኋላ፣ ሁለቱንም ከኮነነ በኋላ፣ ሁለቱንም ከጣላቸው በኋላ፣ እንግዲህ ሰው ዛሬም ቢሆን በምድር ላይ አይሁዳዊ ካልሆነ አሕዛብ ነው። ያኔም እንደዛ ነበር። አሕዛቡንም ጣለ፣ አይሁድንም ጣለ። ሁለቱንም በእግዚአብሔር ፊት ከኮነናቸው አንተ በሕግ በሕሊና አንተ በተሰጠ ሕግ fail አድርገሃል አለና ታዲያ የሰው ልጅ ምንድን ነው ዕጣ ፈንታው ሲባል ሮሜ 3:23 ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ምን ሆነዋል? ጎሏቸዋል ብሎ bad news ከተናገረ፣ ሮሜ 1 2 3 እስከ ቁጥር 23 bad news ነው። እዛው ቁጥር 24 ላይ እንዲያው በጸጋው፣ ክብር ለእግዚአብሔር ይሁን፣ ቤዛነቱን ከተቀበለ፣ የኢየሱስ ክርስቶስን ቤዛነትና ምትክት ከተቀበለ እንዲያው በጸጋው ሁሉ ምን ይሆናሉ? ይጸድቃሉ። ክብር ለእግዚአብሔር ይሁን። Bad news ኡን አስቀደመ። ከዛስ good news አመጣ። ይሄ ነው ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ማለት nature ኡ ራሱ የሰው ያልሆነ ማለት ነው። ምትክና ቤዛ የሆነው ኢየሱስ ስለኔ ነው ብለህ ስታምን automatically ጽድቅህ የክርስቶስ ጽድቅ ሆኗል። ካልበለጠ ማለት ተሟሙተህ በስድስተኛው ዓመት ካቃተ በሰባተኛው በ16ኛው በቃ ትበልጣለህ። አረ የመጀመሪያ ዕለት ነው የበለጥከው። መቼ? እኔ ኃጢአተኛ ነኝ፣ ስለ እኔ ኃጢአት የተሰቀለ፣ የሞተ፣ ከሙታን የተነሳ፣ በአባቱ ቀኝ ያለ፣ ዛሬ ስለ እኔ የሚማልድ፣ አንድ ቀን የሚመጣ የሚወስደኝ እሱ ጌታዬ ነው ስትል ጽድቅህ ከፈሪሳውያንና ከጻፎች በልጧል። By nature፣ በ level ምናምን አይደለም፣ የዲግሪ መለኪያ ምናምን አይደለም። Nature ኡ ራሱ ሰው ያልሰራው። ሮሜ 10 የራሳቸውን ጽድቅ ሊያቆሙ ሲፈልጉ አይሁድ የእግዚአብሔርን ጽድቅ ይጥላሉ። አያችሁ፣ የሰውና የእግዚአብሔር የሚባላል። የሰው ጽድቅ fake ነው፣ ድርቅና ነው። በቃ በደንብ ስሙኝ፣ ድርቅና ነው፣ ችክክ ማለት ነው። አትችልም እየተባለ ልሞክር፣ ግዴለህም አትችልም፣ ልሞክር። አረ ምትክና ቤዛ መጥቶልሃል፣ እሱን አልቀበለውም። ትሾቃለህ። ምን ችግር አለ? ችግር የለውም። ይሄ ነው የወንጌል ማለት። ስለዚህ ጽድቃችሁ ከእነሱ ካልበለጠ ማለት by nature, not by degree፣ በመለካካት ምናምን ሳይሆን nature ኡ ራሱ የሰው ያልሆነ ማለት። ለቀደሙት ይላል። አሁን ከዚህ በኋላ ያሉት እስከ ቁጥር 40 እስከ ቁጥር 43 ድረስ ለቀደሙት ለቀደሙት እንዲህ ተባለ ሰምታችኋል። ምን ማለት ነው? ዘጸአት ምዕራፍ 19 እና 20 ነው ኢየሱስ እየጠቀሰ ያለው። ለእስራኤል ልጆች ከግብፅ ከወጡ በኋላ ይሄ ነው ስርዓታችሁ እንደተባሉ፣ አሁን ደግሞ ለደቀ መዛሙርቱ ከዓለም ካወጣ በኋላ የምትኖሩበት ህይወት ይሄ ነው ሊላቸው እኮ ነው። ይኸውላችሁ ስርዓት፣ በስርዓት መመላለስ ምናምን ሰው ነፃ ከወጣ በኋላ ነው የሚሰጠው። በስርዓት ውስጥ እያለ ስርዓት አይባልም። ታስሯል እኮ already፣ ምን ስርዓት ያውቃል? ራሱ ታስሯል። የታሰረ እንዴት አድርጎ ነው ስርዓት የሚይዘው? ስለዚህ አሁን ልክ እነዚህ ከግብፅ ከወጡ በኋላ መንገድ እንደጀመሩ የእስራኤል ልጆች ሆይ የመኖሪያ ስርዓታችሁ ይሄ ነው፣ ከአምላካችሁ ጋር በተገናኘ እንደዚህ፣ እርስ በርስ በተገናኘ እንደዚህ እያለ ስለ ዕቃ፣ ስለ መዋስ፣ ስለ ምን ሳይቀር እኮ ነው እየተናገረ። ስለ በሬ፣ በሬ ቢጠፋብህ፣ ጉድጓድ ቢገባብህ፣ የሰው መጥረቢያ እንጨት ፈልጣለሁ ስትል ባህር ውስጥ ቢገባብህ፣ ዝርዝሩ መዓት ነው። ግን ነፃ ከወጡ በኋላ ነው እንደዚህ ኑሮ የተባሉት። አሁን ኢየሱስ አመጣና ለደቀ መዛሙርቱ ምን ይላቸዋል? እንግዲህ አሁን እናንተ አንዱ ስቃያችሁ እኔና ሕግን በተመለከተ በመጠበቅም perfect ነኝ፣ የመስዋዕቱን በሉ የሞራሉን በሉ የትኛውን በመጠበቅም perfect ነኝ፣ እኔም በተመለከተ የተጻፈውን በመፈጸምም perfect ነኝ አለ። እሱ ነዋ፣ እሱ ነዋ። እነሱስ እነሱ ምን ይሁኑ? እነሱና Old Testament እንዴት ነው ያላቸው ግንኙነት ነው። እሷ ነው ለማሳየት የምሞክረው። ቁጥር 21 ለቀደሙት አትግደል እንደተባለ ሰምታችኋል። Yes፣ አንዱ ትእዛዝ አትግደል ነበረ። አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። ይሄ ነው ታውቃላችሁ አይደል? Of course እነ ጴጥሮስ እነ እንድርያስ አሁን ያ ነው የሚሉት እዚህ ጋር፣ ያ የዘጸአቱ ነው የሚሉት። ያ የዘጸአቱ እንደዚህ ነበር አለ ትእዛዙ። አዎ፣ እኔ ግን እላችኋለሁ በምን authority? ይሄ እዚህ ጋር እኮ ቆም ተብሎ መጠየቅ አለበት። ማን ነውና እሱ? እግዚአብሔር ለዘመናት ለእስራኤል ልጆች የሰጠውን ትእዛዝ እንዲህ እንደተባለ ሰምታችኋል። አዎ፣ እኔ ግን እላችኋለሁ who are you የሚያስብል እኮ ነው።
አሁን እኮ ፈሪሳውያን እኮ አንዱ እኮ confused የሆኑበት እኮ በዚህ authority ሲናገር እኮ ነው። አንዱ የተከሰሰበት ክስ አሁን የሰንበቱ ነው። አንዱ ምንድን ነው? Blasphemy፣ እኔ እግዚአብሔር ነኝ ብለሃል እኮ ነው ተብሎ የተከሰሰው። አሁን አንድ ልጅ በሽተኛ ነበረ፣ በሽተኛ ነበረ። ባልንጀሮቹ በአራት እንትን በአልጋ እንደ ቃሬዛ አይነት አድርገው አራት ይዘው አምጥተው ሲደርሱ በጣም ሰው ሞልቷል ቤት ውስጥ እሱ እያገለገለ እንዴትም በቃ ሊያመልጣቸው ሆነ። ስለዚህ በጣራ እንትን አደረጉ። ጣራ ነቅለው፣ ምን አይነት እምነት እንደሆነ፣ ጣራ ነቅለው ፊት ለፊቱ አወረዱለት። እንደዚህ አየው። Paralyzed ነው፣ አይንቀሳቀስም። አሁን እነሱ የፈለጉት ለምንድን ነው? እግሩ ይስራ ነው። ኃጢአት ተሰረየችልህ ብሎ ጀመረ። ኃጢአት ይቅርታ መስጠት የሰማይ አምላክ እግዚአብሔር ብቻ ነው የሚችለው። ይሄ የታወቀ ነው። ስለዚህ ልክ ተባለ። በቃ አልተጻፈም ሄዳችን ግን ያው almost እንደዛ ነው። እንዴ አሉ በቃ እንዴ ጭራሽ ተባለ። ገላ ይፈውሳል፣ እጅ ያቃናል ምናምን ጉድጉድ ሲባል ጭራሽ የኃጢአት ይቅርታ አንተ እግዚአብሔር ነህ ተባለ። Yes፣ እግዚአብሔር ነው። ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። ስጋ ሆነ፣ በመካከላችን አደረ። ሕግ በሙሴ እውነትና ጸጋ በማ? በክርስቶስ። ይሄ ስለተሰወረባቸው ይሄን ስለማያውቁ ብለህ ብለህ የኃጢአት ይቅርታ አንተ እግዚአብሔር ነህ። Yes, He's God። ማንም አይችልም የኃጢአት ይቅርታ መስጠት፣ እሱ ብቻ ነበር የሚችለው። ይህንን ሲያደርግ ምን ይከሰስ ነበር ኢየሱስ። አሁን እዚህ ጋር ለቀደሙት እንደዚህ እንደተባለ ሰምታችኋል ሲል አዎ ሰምተናል፣ አትግደል፣ አዎ እኔ ግን እላለሁ ምን ማነህና የሚያስብል ነው። እያችሁ ሰው ሁሌ የሚስተው ኢየሱስ ላይ ነው። በደንብ ስሙኝ። ኢየሱስ ላይ የሳተ አለቀለት፣ በቃ አለቀለት። እስቲ በምድር ላይ አነጋጋሪ ስም ማን ነው? ኢየሱስ ነው። አሁን ከዚህ ስትሄዱ ታክሲ ውስጥ ምናምን ገብታችሁ አንተ የእሁድ ለታው ጨዋታ ብትሉ የማያውቃችሁ ሰው ወዲያው click ያደርጋል ከእናንተ ቱ ይላል ራሱ። እንደውም ሰው ላይ ሊተፋ ሁሉ ይችላል ከመቃጠሉ የተነሳ ማለት። እኔ ኳስ አላቅም ዝም ብዬ በበረራ የሰማኋትን ነው። አሁን የእሁድ ለታው እሁድ ለታ ከባድ ነበር። እኔ አላቅም እንግዲህ የማይሸነፍ ተሸንፏል መሰለኝ የሆነ ነገር ብቻ እኔ አላቅም ብቻ አላየሁም፣ ግን የሆነ ወሬ ነገር ነበረ የሆነ ብቻ። እና ልክ አሁን ገብታችሁ እንደዛ ብትሉት ወዲያው ነው የሚግባባው ከእናንተ ጋር። ደግሞ እኮ የሚገርመው ይዳኘው አሰልጣኙን አይተዋል። ወዲያው እስከ መውረጃችሁ ድረስ አፍ ለአፍ እንደዚህ ታወራለህ። እስቲ ኢየሱስ በል፣ እስቲ ኢየሱስ። ያው ኢየሱስ የማዳኑን ያክል የሚያሰናክል ስም፣ ይህን ማወቅ አለባችሁ። የሚያሰናክልም ስም ነው። የሚሰናከሉበት ሰዎች አሉ። እንኳንም ከሚሰናከሉት አልሆንክ። ክብር ለዘላለም ለኢየሱስ ይሁን። በእሱ አለመሰናከል ትልቅ ነገር ነው። ብዙዎች ተሰናክለውበታል። ደቀ መዛሙርቱ ግን እግር እግር ስር እየመጡ ደግሞ progressive ስለሆነ revelation ዛሬ በገባቸው ይሄዳሉ፣ ነገ ደግሞ ይጨምርላቸዋል፣ ከዛ ደግሞ ይጨምር፣ ከዛ ነው ፏ እያለ የሚበራው። በገባቻቸው ግን እግሩ ስር ናቸው እነዚህ ሰዎች። ቢሳሳቱ ምን ቢሉ እዛችሁ ናቸው፣ በቃ እዛችሁ ይመጣሉ። ለቀደሙት እንደዚህ እንደተባለ ሰምታችኋል። አዎ እኔ ግን እላችኋለሁ። ምን ሊያደርገው ነው? በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ቁጣ ጭራሽ መግደል እኮ ነው፣ የመጨረሻ stage ነው መግደል። እሱ ነው እኮ የተከለከለው። መግደል ላይ ሰው ዝም ብሎ ይደርሳል? አይደርስም እኮ። አጀማመሯን እኮ እየተናገረ ማመንዘርስ ቢሆን ዘሎ ጉብ ይላል እንዴ ሰው? አይልም እኮ። Process አለው እኮ፣ process አለው። ለቀደሙት እንደዚህ እንደተባለ ሰምታችሁ እኔ ግን እላለሁ አለና authoritative ነው። ገብቷችኋል? የኢየሱስ ቃል የባለስልጣን ቃል ነው ማለት ነው። ባለስልጣን ነው በቃ ኢየሱስ። ለምን ህግ አውጪውም ህግ ተርጓሚውም እሱ ነው። እሱ ላይ የተሰናከለ እሱ ላይ የሳተ ማህበረሰብ ውስጥ ነው እንግዲህ ደቀ መዛሙርት ከዛ ሁሉ መካከል አይናቸው የተከፈተው። አሁን አንዳንድ ሰው ከሆነ ሃይማኖት ውስጥ ነበርን የሆነ ሃይማኖት ውስጥ የገባ አይደለም፣ በጨለማ ነበርን፣ በብርሃን መመላለስ ጀምረናል። እንደዚህ ነው difference ኡ። እንደዚህ ነው። ሌላ ሰው እንደሚያስበው እንዳታስቡ። ሌላ ነው ታሪኩ የሆነ። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሰዊያው ላይ ብታቀርብ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ ቂም ብትይዝ ማለት ነው። በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። ምን ማለት ነው?
Step አለው። ሰውን ተነስተህ አትገለውም። አሁን ይሄ መገዳደል በሀገራችን ላይ በምናምና አጀማመሩ እኮ እንደዚህ የዋዛ እንዳይመስላችሁ። Orientation እኮ አለው ከጀርባ። Orient ተደርጓል ሰው። እንትኑ እንደዚህ ነው፣ ታሪኩ እንደዚህ ነው፣ እንትኑ እንደዚህ ነው እያለ ይነሳላ። በአንድ ቀን አይደለም። Orientation develop ሲያድግ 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 ሄዶ ነው ቷ የሚያደርገው ሰው። ስለዚህ step ኦች አሉት። በወንድም ላይ አንዳች እንዳለ ብታስብ ማለት መንፈሳዊ ሰው ከሆንክ፣ እግዚአብሔርን አውቃለሁ የምትል ሰው ከሆንክ፣ አሁን በዚህ በአዲሱ መንግስት ናግባ ብዬ ስጋብዝ የምትመጣ ከሆንክ፣ እንደ ብሉይ ኪዳኑ ትእዛዝ እስካልገደልኩት መግደል ጫፍ እስክደርስ ድረስ እችላለሁ የሚባል ነገር የለም። አፈሳሰሱ እኮ እንዴት እንደሆነ ማወቅ አለብህ። እነዚያ ያቃታቸውን ደቀ መዛሙርት እንዴት ይችላል? አዲስ nature ተሰጥቶሃል። ምን ማለት ነው? ማንም በክርስቶስ ቢሆን አዲስ ምንድን ነው? አሮጌው አልፏል፣ ምኑ አዲስ ሆኗል? ሁሉም አዲስ ሆኗል ነው የሚለው። ጭንቄ አዲስ ሆኗል። ያ እውነቴን ነው እኮ የምላችሁ፣ አዲስ ሆኗል ነው የሚለው። አዲስ አስተሳሰብ ነው የተገጠመልህ አሁን። አያችሁ፣ ልገድል ስትደርስ አይደለም የምትነቃው፣ ገና ሲጀምርህ ነው የምታውቀው። ገና ሲጀምርህ ምን ይመስላል ማለት ስትጀምር ማለት ነው እንጂ ስታነሳ ካራውንና no, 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 no። ይሄ የ nature የአዲስ nature ጉዳይ ነው። አዲስ ፍጥረት መሆን። ስለዚህ አፈሳሰሱ እንደዛ ስለሆነ እንዲህ ነው የማስተምራችሁ። አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መባህን አቅርብ፣ ያኔ እግዚአብሔር ይቀበላል። አብረኸው በመንገድ ሳለ ከባልንጀራህ ጋር ፈጥነህ ተስማማ፣ ባለጋራ ለዳኛ እንዳይሰጥ። ይቅርታ ጠይቅ ማለት ነው። ገብቷችኋል? እስከ መጨረሻው stage አትሂድ። በቃ ማን ከማን ያንሳል፣ ሂድ ሂድ አትባባል። Sorry በል። ይዞ አያፋጥጥህም ዳኛ ፊት ወስዶ። ስለዚህ አንተም forgive አርግ፣ ሰውም ደግሞ ይቅርታ ጠይቅ ነው። እንዲህ ነው እውነቱ። ቁጥር 27 አታመንዝር እንደተባለ ሰምታችኋል። ሌላኛው ትእዛዝ ይሄ ነው። እንግዲህ አስርቱ ትእዛዛት ውስጥ አታመንዝር ነው። ማመንዘር ምንድን ነው? ትክክለኛ ትርጉሙ ባለትዳር የሆነ ሰው ከትዳር ጓደኛ ውጪ ሲሄድ ማለት ነው። ዝሙት ማለት ደግሞ ሁለቱም ትዳር ውስጥ የሌሉ ከዛ በፊት የሚደረግ ግብረ ስጋ ግንኙነት ማለት ነው። በትዳር ውስጥ አይደሉም፣ single ናቸው። እነሱ ሲያደርጉ ዝሙት ነው። ማመንዘር ማለት ግን marriage ውስጥ ያለ ከ spouse ከ marriage partner ኡ ውጪ ከሄደ አንድ ሰው አመነዘረ ነው የሚባል። እዚህ ጋር የቀረበው case እሱ ነው። ስለዚህ በዚህ ጉዳይ እንዲህ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛት፣ ዝም ብለህ አትይ አይደለም። ይኸው እያየን አይደለ እንደ እያየናቸው ነው። አትይ አይደለም፣ ማየቱ convert ሲያደርግ ግን ንቃ ነው። Okay እንጂ መተያየትማ እንዴ፣ አለበለዚያ ፕሮግራሙ የወንዶች ለብቻ የሴቶች ለብቻ ሊሆን ነው። ኢየሱስ በደቀ መዛሙርት መካከል ወንድሞች እህቶች አሉ። Early church ላይ ወንድሞች እህቶች አሉ አይደለም? እዚያ አብረው ነበር የሚኖሩት። ግን አጀማመሩ እንዴት ነው ነው የሚለው። Exposed ከመሆን ነው የሚጀምረው፣ ከመጋለጥ ነው የሚጀምረው። እንደ ውሃ አፈሳሰስ ነው፣ ቀስ ቀስ እያለ ነው እዛ የሚሄደው። አዲሱ ፍጥረት ይሄንን ምን ያደርገዋል? ማለፍ የሚችል capacity ወይንም አቅም ይሰጠዋል ማለት ነው። ክርስቶስ በእኛው ክርስቶስ ሕግን ልፈጽም መጣሁ እንዳለው በምድር ሲመላለስ የመፈጸም አቅም እንደነበረው በምድር ሲመላለስ አቅም የነበረው ኢየሱስ እኛ ውስጥ ሆኖ ደካማ አይሆንም ማለት ነው። እኛ ውስጥ ሆኖ ያው አቅም ይገለጣል ማለት ነው። ሌላ ነገር አይደለም። ክርስቶስ በእኛ ውስጥ ሆኖ። ስለዚህ እንደዛ ስለሆነ ወደዛ ያየ ከዛ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። አንዳንድ በጣም አታላይ አተረጓጎሞች አሉ። አሁን አንድ ሰው ገጥሞኛል። ይሄ ማለት አለኝ በተግባር ባላረገውም በልቤ ግን ከተመኘሁ እንትን ካደረኩኝ እንዳደረግኩ ነው የሚቆጠረው አይደል? አዎ በቃ ከተቆጠረ ላድርገዋ። እንዲህ አረ እንደዚህ አይተረጎምም መጽሐፍ ቅዱስ። በልብ ስታረግና በአካል በልብ አድርገህ ትወልዳለህ። ያው ነው ይላል። ያው አይደለም። ወዴት ወዴት? ያው ነው ይላል። ያው አይደለም። እረፍ። ያው አይደለም። ያው ነው ይላል። ያው አይደለም። እንደዚህ አይነት deception ማ ማስተናገድ የለብንም። እንዲህ አይነት foolish ነት በፍጹም ከክርስቲያን የሚጠበቅ አይደለም። ከዚህማ ማለፍ አለበት scope ኣችን። እንደዚህ misinterpret አይደረግም መጽሐፍ ቅዱስ። ቁጥር 31 ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ይስጣት ተባለ። አዎ ተብሏል። ይሄ በመሰረቱ የእግዚአብሔር በደስታ የሰጠው የልቡ ፈቃድ ሳይሆን ስለ ልባቸው ጥንካሬ ሙሴ የሰጠው ትእዛዝ ነው። ምክንያቱም በጣም የእስራኤል ልጆች አስቸገሩ። የእስራኤል ልጆች በጣም ሲያስቸግሩ ሙሴ እንደ ማስተንፈሻ አይነት ነገር okay፣ በቃ እንደዚህ abuse የምታደርጉ ከሆነ ሚስታችሁን ቢያንስ የፍቺ ወረቀት ስጧት። በቃ ፈትቻታለሁ በሉ፣ free ትሁን ለማለት ነው። ኢየሱስ ማቴዎስ 19 ላይ ስትደርሱ ታዩታላችሁ። ሙሴ እንደዚህ ብሎ ነበረ፣ አንተስ ሲል ሙሴ እኮ ስለ ልባቸው ጥንካሬ ነው ይሄንን አማራጭ እንትን ያቀረበው እንጂ የእግዚአብሔር የልቡ ሀሳብ ሆኖ አይደለም አለ። ሴቶቹ ስለተበደሉ at least fair የሆነ judgment ለመስጠት ብሎ ይሄንን አቀረበ እንጂ ይሄ እኮ የእግዚአብሔር intention አይደለም። ስለ ልባቸው ጥንካሬ ነው አለ። ሰው ልቡ ሲጠነክር የማይሰራ ስራ ይሰራል። አንዱ የእስራኤል ልጆች የልባቸው መጠንከር ምን ነበረ ያደረጋቸው? ሚስቶቻቸውን abuse ያደረጉ ነበር። ስለዚህ ልባቸው ጠንክሮ እንደዚህ ሰው ሰውን ሲጎዳው ሙሴ ተነሳና okay, at least የፍቺዋን ጽሕፈት ስጣት አለ። እሱን ነው እዚህ ጋር እየጠቀሰ ያለው ኢየሱስ። ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታት ሁሉ አመንዝራ ያደርጋታል። ማለት ያኔ ያኔ ሙሴ ከሰጣቸው ትእዛዝና እንትን less የሆነ ምናምን እንዳይመስላችሁ የእናንተ። ትልቁ ነገር ማወቅ ያለባችሁ እዚህ ጋር የተጻፉትን ቆጥራችሁ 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 ልክ ስታደርጉ 97% ይግባ አይደለም መንግስተ ሰማያት አይደለም። መንግስተ ሰማያትማ የሚገባው በክርስቶስ ጽድቅ ነው። እሷን ሁልጊዜ አስምሩባት። አሁን ከዛሬ ምሽት ከስራችሁ እንዳትወጡ ደጋግሜ መናገር የምፈልገው የሰው ጽድቅና የእግዚአብሔር ጽድቅ የሚባል አለ። የሰው ጽድቅ የጻፎች፣ የፈሪሳውያን፣ የሰዱቃውያን እኔ ሰርቼ እጸድቃለሁ የሚሉት ትምህርታቸውና practice ኣቸው ነው። እሱ የሰው ነው። ሰውማ ሕግን ጠብቆ የሚጸድቅ ከሆነ እንኪያስ ክርስቶስ በከንቱ በጌቴሴማኒ እንደዛ ሲለምነው አባቱ በቃ ሰርተው ይዳኑ የራሳቸው ጉዳይ ለምን አላለም? ስለማንችል ነው። እንደማንችል አውቆ ጽድቅን የላከልን እግዚአብሔር በልጁ በኢየሱስ ክርስቶስ ዳኑ እያለ በራሴ ጽድቅ ይላል። በቃ ትሾቃለህ ነው በራስህ ጽድቅ። ይሄ ሁሌ ከመድረክ መሰበክ ያለበት ትምህርት ነው። አሁን ለአንዳንድ ሰው offensive ሊሆን ይችላል። ምንድን ነው? ይኸው ነው፣ ይኸው ነው እውነቱ። ታዲያ ከኪስ አናወጣ እንግዲህ ይኸው እጃችን ላይ ባለው መጽሐፍ ነው እኛ የምንተማመነው። ስለዚህ የሰው ጽድቅ በፍጹም በፍጹም በእግዚአብሔር ፊት አያጸድቅም። ኢሳይያስ 64 ምንድን ነው የሚለው? ጽድቃችሁ የምን ጨርቅ ነው? ጽድቃችሁ እኮ ነው። ጽድቄ ብለህ ያመጣኸው እኮ ነው። ኃጢአትህማ ኃጢአትህማ ጉድ ነው። ኃጢአቴ እኮ ጉድ ነው። ጽድቄ ብዬ እኮ ያመጣሁት ነው። እግዚአብሔር ውስጥ ቁጠርልኝ። ይኸው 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 እግዚአብሔር የመርገም ጨርቅ የሚያስብል ነው። በዚህ ነው ታዲያ የምትኩራራው ማለት ነው። እግዚአብሔር ፊት የሚያቀርብ አንድም አንድም ጽድቅ የለውም የሰው ልጅ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር። አዎ፣ በዛ ውስጥ ሾልከህ ልትወጣ ነው አንተ። ሁሉ ተብሎ ተደምድሞ እንደምንም ለመውጣት እንደዚህ፣ ኧረ የለም ሁሉም። ታዲያ እንዴት አድርገው ይተርፋሉ? ምትክና ቤዛ በሆነላቸው በክርስቶስ ኢየሱስ በማመን ብቻ። ስለዚህ ለእነሱ እንደዚህ እንደተባለ ሰምታችኋል። እኔ ግን እላችኋል፣ እነሱ ልባቸው ስለጠነከረ ነው ይሄ። የእናንተ ልብ ግን የሚጠነክር አይደለም። ለምን? ሕዝቅኤል 36 የድንጋይን ልብ አውጥቼ የስጋን ልብ ምን አደርግላችኋል? እሰጣችኋል። ይሄ ኤርምያስ 31 ስለ አዲስ ኪዳን የተነገረ እኮ ቃል ነው። ሕጌን በጽላቱ ሳይሆን በልቦናቸው ምን አደርገዋለሁ? እጽፈዋለሁ፣ በመንገዴም አስኬዳቸዋለሁ። አዲሱ ኪዳን ይሄ ነው ትልቁ ተስፋው። እነሱ እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ። ቀጠለ ቁጥር 33 ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል። ይሄ መሐላ ምንድን ነው? ቃል ላለማጠፍ የተሰጣቸው ትእዛዝ ነው። በቃ አድርጋለሁ ካልክ አድርግ ነው። እና በመሐላ እሰረው ከፈለክ በኢየሩሳሌም መማል በእንትን መማል ምናምን ነበራቸው። ይሄ አሁን ግን እላችኋለሁ አለና በተለይ ወደ ታች ቁጥር 37 ነገር ግን ቃላችሁ አዎን አዎን ይሁን፣ ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከነዚህ የወጣ ከክፉ ነው አለ። ትልቁ ነገር ምንድን ነው? አንዱ በምድር ላይ ኑሮን የሚያከብደው ቀጣፊ ስለሚበዛ ነው። ቀጣፊ ምንድን ነው? ቃሉን የሚያጥፍ ሰው ማለት ነው። ቃል ይታጠፋል። አሁን በ traditionally በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ አባባል አለ። ምንድን ነው ይሄ? ክር እዚህ ላይ ያለችው ማተብ ሀቄ ናት። በቃ ይሄው ክር አስሬያለሁ፣ ክርስቲያን ነኝ፣ እግዚአብሔርን አውቃለሁ ይላል። Okay፣ ቃሉን ሲያጥፍ ማተቡን የበጠሰ ነው የሚባል። አልበጠሰም እኮ፣ ቆርጦ እኮ አልጣለም አለ። ምኑን ምኑን አለ የለም በለው እንጂ እንደማለት ነው። ለምን ማተቡን በጥሶ ጥሏል ነው የሚባለው። ቃሉን አልጠበቀም ነው። አሁን ይሄ ጫማ ሰፊ፣ ሰዓት ሰሪ፣ ልብስ ሰፊ አደርሳለሁ ብሎ አያደርስም፣ አያደርስም። በቃ ይሄ የታወቀ ነው። አያደርስም። ከዛ ልትወስዱ ስትል እንትኑ እኮ ሰፊው እንትን ብሎብኝ፣ መርካቶ እንትን ብሎ፣ ሱቁ ተዘግቶ፣ ሰበቡ ብዙ ነው። ስለዚህ ኢየሱስ መጣና አዎን ከሆነ አዎን ነው፣ አይደለም ከሆነ አይደለም ነው። ካልቻልክ ሆድህን የረገጠህ የለም። የማትችለውን ነገር አትለፍልፍ ነው። በቃ አረጋለሁ ካልክ አርግ፣ አላረግም ካልክ አታርግ እንጂ ቃልህን ባጠፍክ ቁጥር ሰዎችን offend ታደርጋለህ። Relationship እየሻከረ ይሄዳል። ምን አስጨነቀ? የማትችለውን አልችልም አትልም እንዴ? አሁን እመጣለሁ ብለህ እመጣለሁ ብለህ እየመጣሁ ነው እንዴ? ቅር በቃ አቃተኝ አትልም እንዴ? ምን አሰቃየህ? በቃ ካልቻልክ አልቻልክም፣ በቃ የሚገልህ የለም። እዚህ አዎን ከሆነ አዎን ነው፣ አይደለም ከሆነ አይደለም ነው። በእናንተ እንደዚህ ነው መሆን ያለበት እንጂ ማተብ በጣሽ አትሁኑ ነው። የምትችለውን አድርግ፣ የማትችለውን ነገር አትገደድ። ስለ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። አዎ፣ ጥርስ ያወለቀ ጥርሱ ነበር የሚወልቀው በብሉይ ኪዳን፣ ዓይን ያወለቀ ዓይኑ ነበር የሚወልቀው። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። አሁን አንዳንድ ሰው ይሄንን ራሱ እየሄድክ ተጠፍጠፍ ያለ ይመስለዋል። እየሄድክ ተጠፍጠፍም አይደለም እንዴ፣ context አለው። ለምሳሌ አሁን እነ ጳውሎስ ሲሰብኩ ምናምን ይደበደቡ ነበር እንዴ። ይህ ነው ተጠፍጥፈህ ሙት አይደለም። በቃ ባጭሩ የጌታ ኢየሱስ ክርስቶስ ትምህርት በቃ helpless ነህ፣ በቃ አንተ በቃ of course vulnerable ናችሁ፣ አዎ፣ የተጋለጣችሁ ናችሁ፣ አዎ። ምክንያቱም ዓለም እሱን ከተቃወመው የእሱን ልጆች ይቃወማል፣ የታወቀ። ዓለም እኔን ቢቀበለኝ እናንተን ይቀበላችኋል፣ እኔን ካልተቀበለኝ እናንተንም አይቀበላችሁም። Rejection አለ፣ persecution አለ፣ ምናምን አለ። እንዴ እግራቸው በግንድ እስኪጠረቅ ድረስ፣ ደማቸው እስኪፈስ ድረስ አይደለም እንዴ ስደቱና መከራው የበዛባቸው? Of course አለ። ስለ ወንጌል ነው ግን ይሄ፣ okay፣ ስለ ወንጌል እንጂ እህል በረንዳ አተር የሚሸጥና በቆሎ የሚሸጥ ሰውዬ ስለሚደባደቡት እንትን አይደለም፣ አይደለም። ቁጥር 43 ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችሁ፣ አሁን ዘሌዋውያን ምዕራፍ 19 ላይ ያለ ሀሳብ ነው። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታ፣ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች እንድትሆኑ። You see፣ አሁን የሰማይ አባት ልጅነት አለ። የሚገርማችሁ ይሄ ዝም ብሎ የሚገኝ አይደለም። ይሄ በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ የመሆኛ መንገድ ለተቀበሉት ሁሉ። ማንን? መሲሁን። ቃል መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበረ፣ ቃል ስጋ ሆነ አይደለ? ይሄን ቃል ስጋ ሆኖ የመጣውን ለተቀበሉት አንተ የእግዚአብሔር ልጅ ነህ፣ አንተ መሲህ ነህ፣ አንተ ምትኬ ነህ፣ አንተ ፋንታዬ ነህ። የሞራል ሕጉንም ceremonial ሕጉንም ሁሉንም ልትፈጽምና እኔን ልታድን የመጣህ ነህ ብሎ ለተቀበለው ሁሉ ለሱ automatically የእግዚአብሔር ልጅ የመሆን ስልጣን ተሰጥቶታል። ስለዚህ የእግዚአብሔር ልጆች ይላል እዚህ ጋር፣ ወይም በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ምን አድርጉ? ውደዱ፣ የሚረግሟችሁን መርቁ። በምን አቅም? እንኳን የሚረግመንን የሚባርከንን እንኳን መልሰን መባረክ የሚተናነቀን ሰዎች ነበርን። አዲሱ nature ክርስቶስ በእኛ ውስጥ ማለት ነው። አያችሁ ሮሜ 8:1 ማንም በክርስቶስ ቢሆን ወይንም በክርስቶስ ላሉት ኩነኔ በቃ ከእግዚአብሔር ጋር ስለታረቅን ክርስቶስ በምድር ሲመላለስ ያደረገውን እኛ ውስጥ ሆኖ ያደርገዋል እንጂ እኔ በምን አቅሜ ነው የሚባርከኝንም እንኳን መልሼ ለመባረክ ያቅተኛል። ለምሳሌ አሁን ትልቅ ነገር ተደርጎለት ሰው it's okay በልበል የሚለው ፍጥረት ነው። ሲረገምማ ምን እንደሚያደርግ የታወቀ ነው አይደል? አላወከኝም ብሎ እኮ ነው የሚነሳው ተመልሶ እንትን። አዲሱ nature ግን ሲረግሟችሁ እንኳን በጨለማ ውስጥ ስላሉ ነው ነው የምትሉት። በጨለማ ውስጥ ስላሉ ነው። እኔም እንደዚህ ነበርኩኝ። እግዚአብሔር ይባርክ፣ እግዚአብሔር ይባርክ ይለኛል እንዴ ደግሞ አሁን እግዚአብሔር ይባርክ ለተባለ ንግግር እንዲህ መሆን ይገባ ነበረ? ሰው ጨለማ ውስጥ ካልሆነ ይድፋ ብትባል ምን ሊሆን? እግዚአብሔር ይባርክ፣ ያ እግዚአብሔር ይባርክ አትበለኝ ይላል። ከዚህ በላይ ጨለማ አለ እንዴ? እግዚአብሔር ይባርክ ሲባል አሜን ነው መባል ያለበት። አያችሁ፣ ለሚረግሟችሁ መርቋቸው፣ ለሚያሳድዷችሁ ጸልዩላቸው። እንዴት ሆኖ? አዲሱ nature፣ አዲሱ nature። አያችሁ፣ ይሄ በክርስቶስ ኢየሱስ ዳግም ይሄ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። የምር አዲስ ፍጥረት እኮ፣ የምር እኮ አዲስ ፍጥረት ነው። አዲስ ማንነት በውስጣችን already ምን create አድርጓል እግዚአብሔር። እሱ ነው ይሄንን ህይወት መኖር የሚችለው እንጂ በአሮጌው ማንነትም አይሆንም። እሱስ ኑሮ ስለተኖረ ነው ወይ የሚጸደቀው? አይደለም፣ እንዳትሳሳቱ። Reward አይደለም። ልክ ይኸው ሽልማት እንደ ሰኔ 30 ሽልማት አይደለም። ይኸው 16 ዓመት በቤቴ ኖርሽ፣ በአቅምሽ ተጣጥረሽ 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 ብዙን ነገር ለማድረግ ሞክረሻል፣ አይቼሻለሁ። በጠባቧ መንገድ እንዴት ተሰቃይተሽ እንደመጣሽ አይቻለሁ።
ነይ ግቢ አይደለም እንዴ። 16 ዓመት በምድር ላይ ባትኖር ልትሾቅ ነበር ማለት ነው። አንድ ዓመት ቢሆንስ፣ ጌታን ተቀብለህ አንድ ዓመት ቢሆንስ በምድር ላይ የምትኖረው በምን አቅም ልገባ ነው? እንደዚህማ ከሆነ salvation automatic ነው። ክብር ለእግዚአብሔር ይሁን። አሁን ዘኪዮስ ዛሬ ለዚህ ቤት ምን ሆኖለታል? የዛሬ 4 ዓመት እመጣለሁ፣ በዚሁ ከቀጠልክ ትድናለህ አይደለም። ዛሬ ለዚህ ቤት መዳን ሆኗል። ይሄ ነው ወንጌል፣ ይሄ ነው የእግዚአብሔር ቃል ትምህርት። ስለዚህ እኛ ለማስቆጠር አይደለም። ማቴዎስ 5፣ 6፣ 7 ተራራ ላይ ስብከቱን ለማስቆጠር አይደለም፣ ተቆጥሮልናል። ግን አዲሱ ህይወት እንደዚህ ነው የሚኖረው። ልክ ከግብፅ ባርነት አውጥቶ እንዲኑሩ እንዳለ ከዓለም እስራት ከዓለም ባርነት በክርስቶስ ነፃ ካወጣን በኋላ በሉ እንደዚህ ኑሩ። ክብር ለጌታ ይሁን። መጨረሻዋን ሀሳብ ላንሳና ልጨርስ። በተለይ ቁጥር 48፣ የሰማይ አባታችሁ ፍጹም እንደሆነ እናንተ ደግሞ እናንተ ፍጹማን ሁኑ። ፍጹም ማለት perfect ማለት አይደለም። ይሄ በእግዚአብሔር ፊት ሲቀርብ የእኛ ማንነት እነዚህም practice በማድረግ perfect ሁኑ አይደለም፣ ልዩ ሁኑ ማለት ነው። በቃ የሰማይ አምላካችሁ ፍጹም ነው ሲል ልዩ ነው። በቃ ሌላ አይነት ነው። ከሌላ አማልክትም ጋር አታመሳስሉትም። ልጆቹም ልክ እንደዚሁ ምንድን ነው ልዩ ነው የሚሆኑት ማለት ነው። ልዩ ማለት በክርስቶስ ያገኘነው አዲስ identity ማለት ነው እንጂ ግማሹን ከፈሪሳውያን፣ ግማሹን ከሰዱቃውያን፣ ግማሹን ከጸሐፍት እየቦጨክ ትምህርቶቹን ከዚህም ከዛም no, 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 no። በቃ እሱ ፍጹም እንደሆነ እናንተ ሌላ አይነት በቃ አዲሱን ህይወት practice አድርጉ ማለት ነው። ስለዚህ ተራራ ላይ ማቴዎስ 5 ላይ ይሄን ነበር ያስተማራቸው። ምንድን ነው እንዲሁ ሰብሰብ ስናደርገው Old Testament ወይም ብሉይ ኪዳን መጽሐፍትና እኔ አለ ኢየሱስ 613ቱንም በቃ የትኛውንም አልታማም ነው። አልታማም፣ በየትኛውም ማንም ሊከሰኝ አይችልም። እግዚአብሔር ለዘመናት ሲናገር የነበረውን promise ሁሉ የሚፈጽመው ማን ነው? በመሲሁ ነው አይደለ? እሱን ልፈጽም ነው የመጣሁት። ስለዚህ የብሉይ ኪዳን መጽሐፍት ይሄ የማይረቡ የማይጠቅሙ ምናምን አይደሉም። ከእግዚአብሔር አፍ የወጡ በመንፈስ ቅዱስ ተነድተው ቅዱሳን የጻፏቸው ናቸው። እንከን የላቸውም እነሱ። እናንተ ግን አትችሏቸው፣ ልትፈጽሟቸው አትችሉ። ስለዚህ በ613ቱ ከተለካችሁ ሁሉም ዜሮ ነው። እኔ ግን በዛም ብለካ በስራም በቃልም ብርቱ ነብይ ነኝ። እኔም በተመለከተ ልፈጽም የመጣሁትን ወደ ኋላ ወደ ኋላ አልልም። እያንዳንዷን እስከ መጨረሻዋ ጽዋ ድረስ እጠጣታለሁ። ልፈጽም እንጂ ልሽር አልመጣሁም። አሁን እቺን ይይዙና ሰዎች እሱ እንኳን ምን ብሏል? ልፈጽም እንጂ ልሽር አልመጣሁም እና አንተም ፈጽም ልትሽር ነው ይላል። እኔ አልሻርኩትም። እኔ ልሽረው ምናምን አይደለም፣ ግን አልችለውም። ታዲያ ምን ይሻልሃል? ኢየሱስ ይሻለኝ። እንዴት? እኔ ስለማልችል፣ እኔ አቅመቢስ ስለሆንኩኝ የቻለልኛል። እሱም የጋበዘኝ ይሄንን ነው። ና ወደ እኔ ነው ያለው። እስቲ ሁሉም መጽሐፍ ቅዱስ ላይ ተመልከቱ። ወደ እንትን ሂድ፣ ወደ እንትን ሂድ ነው። አፉን ሞልቶ ደካሞች ሸክማቸው የከበደ ኃጢአት ያጎበጠው ማለት እኮ ነው። ዞሮብሃል፣ faint አድርገሃል፣ ተስፋ ቆርጠሃል፣ በቃ መሄጃ የለኝም ብለሃል። አዎ እንትና ጋር ሂድ አላለም። ና ወደ እኔ። ማን ብሏል ይሄንን? ማንም ከኢየሱስ ውጪ ማንም። አሁን መጽሐፍ ቅዱስ ይገልጥና አሁን አንዳንድ ሰው ማንም አይችለውም የእግዚአብሔርን ሕግ። አዎ በቃ ሁሉም ኃጢአተኛ። አዎ እዚህ ጋር ያቆማል። አንድ ተገኝቷል። Okay፣ ዛሬ ማታ አሁን ለሰው የምትናገሩት ይሄንን መጽሐፍ ቅዱስ እኮ በቃ ከባድ ነው። አዎ ከባድ ነው። ትእዛዛቱ ስርዓቱ ከባድ ነው። አዎ ማን ይችለዋል? ማንም። ምን ይሻላል? እኔ እንጃ ብሎ አይተኛ ሰው። እኔ እንጃ ብለህ እንዴት ትተኛለህ? አንድ ተገኝቷል። እሱ ነው ይሄን ትምህርት ሲያስተምር የነበር። ስለዚህ አዲሱን nature አዲሱን ህይወት ማስተዋወቅ ነው እንጂ የያዘው ኢየሱስ ለጽድቅ የሚያበቃ ማንም የሚያስቆጥረው ስራ የለውም። በእሱ ያመነ ግን እንደፈለገ ይሁን ነው? እንደፈለገ አይሆንም። ጭራሽ ይሄ አዲሱ nature ከተዘፈቀ በኋላ አይደለም የሚነቃው፣ ራሱ አጀማመሯን ያውቃታል። ልክ አሁን የሚያስቅ joke ያስታውቃል አይደለ? ይጀምራቸዋል አይደለም የሚያስብለው እንደዛ ማለት ለአማኝ፣ ስሙኝ፣ ለአማኝ የኃጢአትን ድርድሮሽ እያስባለች ነው እንጂ ሳታውቀው ድንገት እዛ ውስጥ አትገኝም። ታውቃታለህ፣ ይታወቃል፣ ይነግርሃል። የእግዚአብሔር መንፈስ ይሄ ነው ስራው። Stop ይላል፣ ቀይ መብራት ያበራል፣ no ይላል። ስለዚህ አዲሱን life ይሄንን ነው የሰጠን።
እና ምን ለማለት ነው? እኔ የብሉይ ኪዳን መጽሐፍ no, no, no፣ የብሉይ ኪዳን መጽሐፍ የኢየሱስ Bible ነው። የአዲስ ኪዳን ጸሐፊዎች በጣም ነው የብሉይ ኪዳን መጽሐፍትን የጠቀሱት። ማቴዎስ ራሱ እንዴ ተባለው፣ እንዴ ተባለው፣ እንዴ ተባለው እያለ። ስለዚህ በአዲስ ኪዳን እንዴት እንኑር አሁን በዚህ በማቴዎስ 5 ትምህርት ካላችሁኝ ኢየሱስ እንዴት ተረጎማቸው? ይሄ ceremonial ምናምን አይመለከተንም። ይሄ እንስሳ ማቅረብ ተገላግለሃል። በቃ ለአንዴና ለዘላለም ራሱን አቀረበ እኮ ኢየሱስ። የዕብራውያን መጽሐፍ ይሄን አይደለም የሚነግረን? ያኔ በእጅ ወደ ተሰራ ድንኳን ነበረ መስዋዕቱን ይዘው የሚቀርቡት። አሁን ግን በእጅ ወዳልተሰራች በሰማያት ወዳለች የገዛ ደሙን ይዞ ምን አደረገ? ቀረበ። ስለዚህ ለዘላለም ከዚህ ገላግሎናል። የሞራሉንስ ስንል የሞራሉ ይመለከተናል። በምን አቅማችን? አዲስ ፍጥረት በመሆን እሱን ነው የምንለማመደው። በጌታ ከሆንክ ከዳንክ እንደፈለግኩን አይልም የኢየሱስ ትምህርትን። ታዲያ ሐዋርያቱ ወንጌል ስበኩ አላቸው። እሺ፣ ከዛ የነገርኳችሁን ምን እያረጋችሁ አለች ማለት ነው የኢየሱስ ትምህርት። ሐዋርያቱም ይሄን ነበር የሚያደርጉት። አሁን ሐዋርያት ሥራ ምዕራፍ ላይ ሰበኩ ሰበኩ። ኢየሱስ ሞቶ አልቀረም፣ ከሙታን ተነስቷል። ይሄ የመንፈስ ቅዱስ ስጦታ ነው፣ ኢዩኤል ተናግሮ ነበር ምናምን ሲሉ ኧረ ምን ይሻለናል አሉ። በኢየሱስ እመኑ። የመጀመሪያው step። ኃጢአተኞች ናችሁ እናንተ። በዓልና ክብር እኮ የመጣ አይሁዳውን ከአሕዛብ ኢየሱስ ነው የሚያድነው። በእሱ እንመን፣ እመኑ። አዎ በእሱ አመኑ። ከዛስ በሐዋርያትም ትምህርት okay አለች ማለት ነው። የሐዋርያት ትምህርት የ church ትምህርት ማለት እኮ ነው። በቃ በሐዋርያትም ትምህርት እንጀራውንም በመቁረስ በጸሎትም በህብረትም ይተጉ ነበር ይላል። ያዘዛቸው ይሄን ነው ኢየሱስ። ስለዚህ አሉት ክርስቲያን behave የሚያደርግበት የሚኖርበት የህይወት ስርዓት አለው። Of course አለው። አዲስ ኪዳን ላይ እንዳለ የምትመለከቷቸው የኢየሱስ ትምህርቶች ስትመለከቱ ደቀ መዝሙር የሚመላለስባቸው የህይወት ዘይቤዎች ቁጭ ብለው ተጽፈዋል ማለት ነው። እና እንዳይምታታብን ነው። ለመዳን አያበቃም ይሄ። የዳነ ሰው ደግሞ እንደ ጌጥ ቁጭ አይልም። የሚለማመደው አዲስ ህይወት አለ። አዲሱ ህይወት ይኸው የኢየሱስ ትምህርት ነው። ወንጌል ውስጥ አለ፣ ሐዋርያት ስራ ውስጥ አለ፣ መልእክታት ውስጥ አለ። Of course የብሉይ ኪዳን መጽሐፍትም ላይ የሞራል እንትኖች የሚመለከቱን አሉ። አቅም አለን ወይ? Yes, grace ጸጋ ተሰጠን ይላል። ህግ በሙሴ ጸጋና እውነት በማን? በቃ ያ ጸጋ ነው enable የሚያደርገን። እዚህ አዲስ ህይወት እንድንኖር ተጠርተናል። ይሄ ነበረ የኢየሱስ ትምህርት። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው።